እንወዳችኋለን። ወንድሜ ናቲና እኔ በዚህ ማለዳ ወደ እናንተ በጸሎት ልናግዛችሁ፣ ልንጸልይ፣ ከእናንተ ጋር ልንጸልይ እዚህ አለን። እግዚአብሔር መልካም ነው። ዛሬም ደግሞ እንደ ባለፈው ሳምንት ሳይሆን እንደ ዘመናት ሁሉ እግዚአብሔር ለሁላችን መልካም ያደርጋል። በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ ስም ፕሮግራማችንን እንጀምራለን። ኢየሱስ ክርስቶስ ጌታ ነው። መጸለይ እንድንችል ከእግዚአብሔር ቃል ለዛሬ መሪ ጥቅስ አድርገን ከያዝነው የመጽሐፍ ቅዱስ ክፍል ላይ አነብና ጸሎትን እንጀምራለን። ይህ የሚገኘው በመዝሙረ ዳዊት ምዕራፍ 23 ላይ ነው። For those of you who are joining us this morning, good morning. I know today is Easter for you. Happy Easter. Christ is risen. He's risen. Indeed, He's risen. Hallelujah. ለኢትዮጵያውያኖች ዛሬ ወደ ሰሙነ ሕማማት የምንገባበት ጊዜ ነው። በዚህ ሀገር ላለነው፣ በአውሮፓ ካለን ለምንጠቀም ሰዎች ደግሞ የትንሣኤ ቀን ነው። What a privilege for us, right? We can celebrate both together. A risen Christ as well as he continues to go into this Passion Week. So Ethiopians will continue to celebrate this. የእግዚአብሔርን ቃል አነባለሁ። መዝሙር 23 ቁጥር 1 እንደዚህ ይላል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህ እና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተትረፈረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ። አሜን። I'm going to read these verses one more time in English for brothers and sisters so you can join us in prayer. This is Psalms 23, verses 1 through 6. The Lord takes care of me as his sheep. I will not be without any good thing. He makes a resting place for me in the green fields. He is my guide by the quiet waters. He gives me new life to my soul. He is my guide in the ways of righteousness because of his name. Yes, though I go through the valley of deep shade, I will have no fear of evil. For you are with me. Your rod and your support are my comfort. You make ready a table for me in front of my haters. You put oil on my head. My cup is overflowing. Truly, blessing and mercy be with you all the days of my life. Truly, blessing and mercy will be with me all the days of my life, and I will have a place in the house of the Lord all my days. Let us pray. ስምህ ይባረክ እግዚአብሔር ሆይ። ስምህ ይባረክ እግዚአብሔር ሆይ። እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው። ከወንድሜ ናቲ ጋር እንጸልያለን። እግዚአብሔር እረኛዬ ነው። ሃሌሉያ፣ ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እናመሰግንሃለን የዘላለም አምላክ እግዚአብሔር ሆይ፣ መንፈስ ቅዱስ፣ ሃሌሉያ። የጌታ መንፈስ፣ መንፈስ ቅዱስ፣ ኦ፣ እናመሰግንሃለን።
Thank you, Jesus.
እናመሰግንሃለን መንፈስ ቅዱስ።
Thank you, Jesus.
ከፍ እናደርግሃለን አባት ሆይ። ሃሌሉያ። Yes, መንፈስ ቅዱስ ተባረክ። ሃሌሉያ፣ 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 ሃሌሉያ።
ስምህ ይባረክ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ።
ስለከፈልከው ዋጋ እናመሰግንሃለን የኔ ጌታ። ሃሌሉያ። ስለ ምሕረት እናመሰግንሃለን። ስለ ጥበቃ እናመሰግንሃለን። ስለ ፍቅርህ እናመሰግንሃለን። በእውነት አንተ ፍቅር ነህ የኛ ጌታ።
ሃሌሉያ። ስምህ ይመስገን። ስምህ ይባረክ።
Yes, ሃሌሉያ። ፍቅርህን እናስባለን። ሃሌሉያ። ዋጋ የከፈልከውን ለእኛ እናስባለን የኔ ጌታ በዚህ ሰዓት። ሃሌሉያ። ፍቅርህን እናያለን የኔ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
Thank you, Jesus.
በእውነት ምስጋና የሚሰዋው እሱ ያከብረኛል ብለሃል። እናመሰግንሃለን። ማደሪያን እንባርካለን የኔ ጌታ፣ ስምህን እንባርካለን በዚህ ሰዓት፣ ዙፋንህን እንባርካለን የኔ ጌታ። ሃሌሉያ።
We come before you in worship.
ሮላ ማዲያላ ቦራ ላ ባባ ያላ ማንዶራ ባባ ባባ። የጌታ መንፈስ እናመሰግናለን። ሃሌሉያ። እናመሰግናለን መንፈስ ቅዱስ፣ እናመሰግናለን።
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 እናከብርሃለን የኔ ጌታ። ሃሌሉያ።
Yes, Lord. We worship you this morning.
Yes, መንፈስ ቅዱስ፣ ሃሌሉያ።
We worship you. እናመሰግናለን።
ሃሌሉያ። የእግዚአብሔር ቃል ሲናገር ምን ይላል? ብትወዱኝ ትእዛዜን ጠብቁ ይላል። ሃሌሉያ። እኔ ደግሞ አብን እለምናለሁ ለዘላለም ከእናንተ ጋር የሚኖረው መንፈስ ቅዱስ እንዲሰጣችሁ ይላል። አጽናኙ መንፈስ። ሃሌሉያ። ስለዚህ በመታዘዝ ውስጥ፣ ሃሌሉያ፣ የእግዚአብሔርን በረከት መቀበል አለ። ሃሌሉያ።
ያ የሰጠው መንፈስ ደግሞ የሚያበረታ መንፈስ ነው። ሃሌሉያ። የእውነተኛ ደስታ ያለበት፣ እውነተኛ ሰላም ያለበት፣ ሃሌሉያ። ለዛ ዋጋ ግን ተከፍሎበታል ወገኖች፣ ሃሌሉያ። ያን ዋጋ እንድናስብ እፈልጋለሁ በዚህ ሰዓት በያለንበት፣ ሃሌሉያ። የተከፈለው ዋጋ ነፍስ እስከ መስጠት ድረስ ነው ወገኖች፣ ሃሌሉያ። በዚህ ማለዳ ላስታውሳችሁ የምወደው ነገር ይሄንን ነው። ሃሌሉያ። የተከፈለውን ዋጋ ምጡን እያሰብን፣ ሐዘኑን እያሰብን፣ ጭንቀቱን እያሰብን፣ ይህ ሁሉ ለእኔ ነው እያልን፣ ሃሌሉያ፣ በምስጋና ወደ ማደሪያዎቹ እንገባለን።
Yes, ኢየሱስ, thank you.
ሃሌሉያ። እሱ ዋጋ ስለከፈለ፣ ሃሌሉያ። ይህ ዋጋ ትልቅ ነው ወገኖቼ። የተከፈለ ዋጋ ለእኛ በጣም ትልቅ ነው። በምንም ነገር ልንከፍለው የማንችለው ነው። ሃሌሉያ። ስለዚህ ይህን ነገር እያሰብን በዚህ ሳምንት፣ ሃሌሉያ፣ አሁንም በዚህ ሰዓት እያሰብን ጌታን እንባርካለን። ሃሌሉያ። ይህ ሁሉ ለእኔ ነው እንላለን። ሃሌሉያ። ኢየሱስ ክርስቶስ ጌታ። ሞታችን ለሕይወት የተለወጠበት፣ ሃሌሉያ። ሐዘናችን በደስታ የተለወጠበት፣ ሃሌሉያ። እሱ በሄደ ቁጥር፣ ሃሌሉያ፣ እኔ ብሄድ ይሻላችኋል ያለው ያ መንፈስ የተላከልን ሰዎች ነን። ሃሌሉያ። ሐዋርያትን እንደ ሌላ ሰው ያደረገ ያ የክብር መንፈስ ዛሬ በእኛ ውስጥ ያለ ወገኖቼ፣ በእነሱ በመጣው ልክ ወደኛ በዛ ልክ መጥቷል። ሃሌሉያ። በአንቺ ውስጥ ያ፣ ኦ ሃሌሉያ፣ ያ መንፈስ በሐዋርያት ላይ በነበረው መንፈስ ልክ በአንቺ ላይ መጥቷል፣ በአንተ ላይ መጥቷል፣ በእኔ ላይ መጥቷል። ሃሌሉያ። ልክ እነሱ እንደተጠቀሙበት፣ ሃሌሉያ፣ በእኛም ሕይወት እንደዛ ሊሰራ ይችላል። ሃሌሉያ። ሮላ ማንዶ ሳላባባባባ ያላ ማንዶ። ያ የደስታ መንፈስ፣ ሃሌሉያ፣ የእግዚአብሔርን ሐሳብና ፈቃድ የምናገለግልበት፣ ሃሌሉያ፣ ፍቅሩን የምንናገርበት፣ ሃሌሉያ። ሮላ ማንዶራ ላባባባ ያላ ማንዶራ ላባባባ።
ሃሌሉያ፣ ሃሌሉያ።
ሃሌሉያ። እናመሰግንሃለን መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ። ያ መንፈስ ዛሬ ድፍረታችን ነው ወገኖች። ሃሌሉያ። መጽናኛችን ነው። ሃሌሉያ። ወደ እውነት ሁሉ የሚመራን ነው። ሃሌሉያ። ከነገሮች በላይ፣ ከችግሮቻችን በላይ የሚያስኬድ፣ ሃሌሉያ። ያ የእግዚአብሔር መንፈስ፣ ሃሌሉያ። እግዚአብሔር ሲባርክ በመንፈሱ ነው የሚባርከው። ሃሌሉያ። ያ መንፈስ አለብን ወገኖች። ሃሌሉያ። ሰላም ያለበት፣ ፍቅር ያለበት፣ ደስታ ያለበት የሚችል መንፈስ፣ ሃሌሉያ። ከሁኔታ በላይ የሚያስኬድ የእግዚአብሔር መንፈስ፣ ሃሌሉያ። ያ መንፈስ በእኛ ውስጥ ተደብቆ ሊቀር አይገባም ወገኖቼ። ሃሌሉያ። ያ መንፈስ ቅዱስ፣ ሃሌሉያ፣ በውስጣችን ያለው በጌታ በኢየሱስ ስም ይገለጥ የኔ ጌታ። ፍቅር ይገለጥ በጌታ በኢየሱስ ክርስቶስ ስም። በእኛ ውስጥ ያስቀመጥከው መንፈስ ይነሳ በጌታ በኢየሱስ ስም። ሃሌሉያ። በእኛ ሕይወት ውስጥ ያየውን ለመኖር ጌታ ሆይ እኛነታችንን እንሰጣለን በዚህ ማለዳ በጌታ በኢየሱስ ስም። ፍቅርህን እያሰብን የኔ ጌታ፣ ሃሌሉያ። በፍቅር ውስጥ ኃይል አለ የኔ ጌታ። ኃይል ዛሬ በጌታ በኢየሱስ ስም ይለቀቅ። ሃሌሉያ። ያላ ባንቶራ ላባላባ ያላ መንፈስ ቅዱስ፣ መንፈስ ቅዱስ እናመሰግንሃለን። ስለ መንፈስ እናመሰግንሃለን። ስለ ክብርህ እናመሰግንሃለን የኔ ጌታ። ዛሬ በጌታ በኢየሱስ ክርስቶስ ስም መልካም ተአምራት እንዲሆን በጌታ በኢየሱስ ስም እንጸልያለን። ክፉ ሁሉ በመልካም እንዲለወጥ እንጸልያለን። ዛሬ ሙሉ መጽናናት እንዲሆን በሕዝብ ላይ እንጸልያለሁ። ሃሌሉያ። ሮላ
ሃሌሉያ። ሃሌሉያ። እግዚአብሔር ፍቅርህ ገብቶናል። ሃሌሉያ። ፍቅርህ ነክቶናል ኢየሱስ። ፍቅርህ ገብቶናል ኢየሱስ። ፍቅርህ ነክቶናል ኢየሱስ። ስለዚህ እናመልክሃለን በዚህ ማለዳ፣ ከፍ ከፍ እናደርግሃለን በዚህ ማለዳ እግዚአብሔር ሆይ፣ ስለሚገባ ስለከፈልከው ዋጋ እግዚአብሔር ሆይ እናመልክሃለን ጌታ ሆይ። Thank you, Jesus. We worship you. We praise you. We lift up your name this morning, Father. Hallelujah. Yes. Yes.
መንፈስ ቅዱስ ተባረክ። መንፈስ ተባረክ።
Yes. Yes.
መንፈስ ቅዱስ እናመሰግናለን።
Yes. Hallelujah. ወገኖቼ እንዳነበብንላችሁ እግዚአብሔር እረኛዬ ነው ይላል መጽሐፍ ቅዱስ። እግዚአብሔር እረኛችን ነው። በዚህ ማለዳ እግዚአብሔር እረኛዬ ነው ብለን ወደፊቱ እንቀርባለን። በምስጋና ወደፊትህ እንመጣለን። የሚያሳጣኝ የለም እያለን በጸሎት ወደ እሱ እንመጣለን። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። እግዚአብሔር ጠባቂዬ ነው፣ የሚያቅተኝ የለም እያለን እንጸልያለን። ወገኖቼ ለአንድ ደቂቃ ከእኛ ጋር በጸሎት እንጸልይና ከወንድሜ ከሀብታሙ ጋር ደግሞ በአምልኮ ወደ እናንተ እንመጣለን። እንዲህ ብለን እንጸልይ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ማለዳ ዓለማችንን ይዘን ወደ አንተ እንመጣለን። እግዚአብሔር ሆይ፣ እኔ አሳርፋለሁ፣ በለመለመ መስክ እመራለሁ ያልክ፣ በለመለመ መስክ እመራለሁ ያልክ አንተ እግዚአብሔር ሕዝብህን እግዚአብሔር ሆይ፣ ኢትዮጵያን፣ ኤርትራን እግዚአብሔር ሆይ፣ ይህችን ምድር እግዚአብሔር ሆይ፣ ዓለሙን ይዘን በአንተ ፊት እንቀርባለን። ወደ ለመለመ መስክ እንድትመራን በኢየሱስ ስም እንጸልያለን። የሚያስጨንቀን በኢየሱስ ስም በዚህ ማለዳ ይመታ። ያሳዘነ መንፈስ በጌታ በኢየሱስ ስም ይመታ። እግዚአብሔር ሆይ፣ ከአርያም ቃል እንዲወጣ፣ ፈውስ ለምድር እንዲሆን እግዚአብሔር ሆይ እኔ ጸልያለሁ።
አሜን።
ነፍሴን መለሳት፣ ስለ ሰላም በጽድቅ መራኝ ተብሎ ተጽፏልና እግዚአብሔር ሆይ የሕዝብን ነፍስ ወደ ሰላም እንድትመልስ በኢየሱስ ስም እንጸልያለን።
አሜን።
ትችላለህ፣ ታደርጋለህ። በዘመናት መካከል እግዚአብሔር ሆይ ስትፈውስ ስላየን በኢየሱስ ክርስቶስ ስም ዛሬ ስለሚሰሙ ወገኖቻችን እንጸልያለሁ። በኢየሱስ ስም ፈውስ በየቤታቸው እንዲሆን ባረክናቸው።
አሜን።
እግዚአብሔር ሆይ ልትመለክ ስለሚገባህ ደግሞ አሁን በአምልኮ ወደፊት እንመጣለን። በጸሎት መንፈስ በአምልኮ እንመጣለን። ትልቅ ነህ እግዚአብሔር። በሁኔታዎች መካከል ትልቅ ነህ እግዚአብሔር። በነገሮች መካከል ትልቅ ነህ እግዚአብሔር። አትሳሳትም አንተ እግዚአብሔር። አንተ ሁል ጊዜ ትክክል ነህ። ስለዚህ እግዚአብሔር ሆይ እየሆነ ባለው ነገር ላይ ሁሉ አንተ ስለምትከብር፣ ሰዎች ሁሉ ልባቸው ወደ አንተ ስለሚመለስ እናመሰግንሃለን። ታላቅ የሆንከው እግዚአብሔር፣ as we get through this Holy Week፣ እንደ ኢትዮጵያውያን ካላንደር አቆጣጠር እግዚአብሔር ሆይ የምንገባበት ሳምንት ደግሞ ያንተን ሕመም የምናስብበት ሳምንት ስለሆነ እግዚአብሔር ሆይ ነገሮችን በቀላል እንዳንወስድ፣ ዋጋ እንደተከፈለበት እንዲገባን መንፈስ ቅዱስ እንዲያግዘን ጸልያለሁ። ይህን ማለዳ ተረከብ፣ ይህን ፕሮግራም ተረከብ፣ ይህን ጊዜ ተረከብ። የሚሰሙ ህዝቦች በሙሉ በኢየሱስ ስም የተባረኩ ይሁኑ። አሜን። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ ጌታ ነው። ስንጀምር እንዳልናችሁ እግዚአብሔር እረኛችሁ ነው። እግዚአብሔር እረኛሽ ነው። እግዚአብሔር እረኛህ ነው። የሚያሳጣህ የሚያሳጣሽ የለም። ይሄ ማለዳ እግዚአብሔር የሰራው ውብ ቀን ስለሆነ በዚህ ውስጥ እግዚአብሔር እናመልካለን። ወደ አምልኮ እንሄዳለን። ጌታ ኢየሱስ ይባርካችሁ።
ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ወደ አምልኮ ከመሄዳችን በፊት ከእግዚአብሔር ቃል አንድ ስፍራ አነብና ወደ አምልኮ እንገባለን። መዝሙረ ዳዊት ምዕራፍ 121 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይንና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግዚአብሔርን እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃ በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። ክብር ለእግዚአብሔር ይሁን። ሃሌሉያ። ከኃያላኑ በፊት ኃያል፣ ከብርቱዎቹ በፊት ብርቱ የነበርክ አንተ የምትኖር አንተ ነህ ፈጣሪያቸው፣ አንተ ነህ ገዢያቸው፣ አንተ ነህ እግዚአብሔር፣ አንተ ነህ፣ አንተ ነህ። ከኃያላኑ በፊት ኃያል፣ ከብርቱዎቹ በፊት ብርቱ የነበርክ አንተ ነህ የምትኖር፣ አንተ ነህ ፈጣሪያቸው፣ አንተ ነህ ገዢያቸው፣ አንተ ነህ እግዚአብሔር፣ አንተ ነህ። ዝቅ ብዬ ሳይ ካፈሩ አልኩኝ አወይ አቤት አቤት፣ ስንት ጀግና ስንት ጎበዝ ስንት አይደፈር ኖሯል በታች፣ ከምረግጠው መሬት አሻቅቤ ሳይ ወደ ላይ፣ ወደ ላይኛው ሰማይ አየው የዘመን ልክ፣ የዘመን ቁጥር፣ የዘመኑ ባለቤት፣ የቁጥሩም ባለቤት፣ የሁሉም በላይ ሞትን የማያይ። ዝቅ ብዬ ሳይ ካፈሩ አልኩኝ አወይ አቤት አቤት፣ ስንት ጀግና፣ ስንት ጎበዝ፣ ስንት አይደፈር ኖሯል በታች ከምረግጠው መሬት። አሻቅቤ ሳይ ወደ ላይ፣ ወደ ላይኛው ሰማይ አየው የዘመን ልክ፣ የዘመን ቁጥር፣ የዘመኑ ባለቤት፣ የቁጥሩም ባለቤት፣ የሁሉም በላይ ሞትን የማያይ፣ መወደስ ያለበት እርሱ ብቻ፣ መከበር ያለበት እርሱ ብቻ፣ መኖርም ካለብን ለእሱ ብቻ እልሃለሁ ዛሬም እኔ ቆሜ፣ አንተው በሰጠኝ ዘመንና ቅኔ፣ ልዑል ሆይ ማደሪያ ይባረክ፣ ቅዱስ ስምህ ይባረክ፣ ልዑል ሆይ ተባረክ፣ ማደሪያ ይባረክ፣ ልዑል ሆይ ተባረክ፣ ቅዱስ ስምህ ይባረክ። ከኃያላኑ በፊት ኃያል፣ ከብርቱዎቹ በፊት ብርቱ የነበረ አንተ ነህ የምትኖር፣ አንተ ነህ ፈጣሪያቸው፣ አንተ ነህ ገዢያቸው፣ አንተ ነህ እግዚአብሔር፣ አንተ ነህ። በሐዘን ችግሬ ጊዜ አይዞህ ባይ ደራሽ አጋዤ፣ ስጠራ ፈጥነህ የምትደርስ፣ ሳነባ እምባዬን የምታብስ፣ አቤቱ እንዳንተ ማነው? አምላኬ እንዳንተ ማነው? አቤቱ እንዳንተ ማነው? አምላኬ እንዳንተ ማነው? በሐዘን ችግሬ ጊዜ አይዞህ ባይ ደራሽ አጋዤ፣ ስጠራ ፈጥነህ የምትደርስ፣ ሳነባ እምባዬን የምታብስ፣ አቤቱ እንዳንተ ማነው? አምላኬ እንዳንተ ማነው? አቤቱ እንዳንተ ማነው? አምላኬ እንዳንተ ማነው? ዙሪያዬ ሲጨልምብኝ፣ መሄጃው ግራ ሲገባ፣ ዓይኖቼን ወደ አንተ አቀና፣ አባባ ፍጠንልኝ አልኩ። አንተማ አንጎዳጎድክና ጠላቴን በተንክና ዳግም አጽንተህ አቆምከኝ፣ ብርቱ ጦረኛም አደረግከኝ። በሐዘን ችግሬ ጊዜ ባይ ደራሽ አጋዥ፣ ስጠራ ፈጥነህ የምትደርስ፣ ሳነባ እምባዬን የምታብስ፣ አቤቱ እንዳንተ ማነው? አምላኬ እንዳንተ ማነው? አቤቱ እንዳንተ ማነው? አምላኬ እንዳንተ ማነው? ሃሌሉያ። እንዳንተ የሚሆንልን ማንም የለም። ጌታ ሆይ ተባረክ። በሐዘን በጭንቀታችን ጊዜ የምትደርስልን እግዚአብሔር ተባረክ። ሁል ጊዜ ስንጠራ ከጎናችን የምትቆም እግዚአብሔር ተባረክ። ሃሌሉያ። ንጉሥ በንግሥናው አዋቂው በእውቀቱ ልመስልህ ስሞክር ስጥር አይ ሰው ከንቱ፣ ነገር ግን ካንተ ጋር ሁሉን ሲያስተያይ ሁሉም ብሎ ያልፋል የለህም መሳይ። ሃሌሉያ። ንጉሥ በንግሥናው አዋቂው በእውቀቱ ልመስልህ ስሞክር ስጥር አይ ሰው ከንቱ፣ ነገር ግን ካንተ ጋር ሁሉን ሲያስተያይ ሁሉም ብሎ ያልፋል የለህም መሳይ። ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። ንጉሥ በንግሥናው አዋቂው በእውቀቱ ልመስልህ ስሞክር ስጥር አይ ሰው ከንቱ፣ ነገር ግን ካንተ ጋር ሁሉን ሲያስተያይ ሁሉም ብሎ ያልፋል የለህም መሳይ። ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። እንደ እግዚአብሔር ያለ፣ ኦሆ፣ እንደ አምላኬ ያለ፣ እደነቃለሁኝ፣ ኦሆ፣ በምድር ስለሌለ፣ እንደ እግዚአብሔር ያለ፣ ኦሆ፣ እንደ አምላኬ ያለ፣ እደነቃለሁኝ፣ በምድር ስለሌለ። አምላኬን የሚስተካከለው ማነው? ጌታዬን የሚስተካከለው ማነው? ኦ እገረማለሁ፣ ኦ እገረማለሁ፣ እኔስ እደነቃለሁ።
መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ፣ ሃሌሉያ። ኢየሱስ እኩያ የለህም። እናመሰግናለን ኢየሱስ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ይሁን ያለ ሁሉ ይሆናል፣ ሐሳቡን ማን ይከለክላል? እንዴት ልርሳ መልካምነቱን፣ ልዘምር እንጂ ምሕረቱን። ተስፋ ላጣ ተስፋ ነው ለምስኪኑ፣ ወላጅ ላጣ ብቸኛ ነው ወገኑ። ላመስግነው እንጂ እኔስ ልወድሰው፣ ኃይሌ ክብሬ ታሪኬም ኢየሱስ ነው። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ፣ የቅኖች አምላክ እግዚአብሔር አባቴ ነው። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ፣ የቅኖች አምላክ እግዚአብሔር አባቴ ነው። ይሁን ያለ ሁሉ ይሆናል፣ ሐሳቡን ማን ይከለክላል? እንዴት ልርሳ መልካምነቱን፣ ልዘምር እንጂ ምሕረቱን። ተስፋ ላጣ ተስፋ ነው ለምስኪኑ፣ ወላጅ ላጣ ብቸኛ ነው ወገኑ። ላመስግነው እንጂ እኔስ ልወድሰው፣ ኃይሌ ክብሬ ታሪኬም ኢየሱስ ነው። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ፣ የቅኖች አምላክ እግዚአብሔር አባቴ ነው። ሃሌሉያ። ስለበዛልኝ ምሕረቱ፣ ስለደገፈኝም ጸጋ፣ መቋጫ ከቶ አጣሁኝ ስዘምር ቢመሽ ቢነጋ። የመልካም ነገር ሁሉ ምንጭ፣ የበጎ ነገር መገኛ የሆነው ጌታ እግዚአብሔር እርሱ ነው የኔ እረኛ።
ስለበዛልኝ ምሕረቱ፣ ስለደገፈኝም ጸጋ መቋጫ ከቶ አጣሁኝ። ሳወራው ቢመሽ ቢነጋ የመልካም ነገር ሁሉ ምንጭ፣ የበጎ ነገር መገኛ የሆነው ጌታ እግዚአብሔር እርሱ ነው የኔ እረኛ። እረኛዬ የነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ እርሱ ነው የኔ መኖሪያ። እረኛዬ የነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ ጌታ ነው የኔ መኖሪያ። እረኛዬ የነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ እርሱ ነው የኔ መኖሪያ። እረኛዬ የነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ እርሱ ነው የኔ መኖሪያ። ምሕረቱን አስቤው አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤው አቤት ስል ባርኮቱ አለ ለካ፣ አለ ለካ። ኧረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ። ምሕረቱን አስቤው አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤው አቤት ስል ባርኮቱ አለ ለካ፣ አለ ለካ። ኧረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ። እረኛዬ የነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ ጌታ ነው የኔ መኖሪያ። እረኛዬ የነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ እርሱ ነው የኔ መኖሪያ። እረኛዬ የነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ እርሱ ነው የኔ መኖሪያ። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን።
ሃሌሉያ! እሱ እረኛችን ነው። እሱ ደጋፊያችን ነው። እንጸልይ እስኪ ለትንሽ ደቂቃ ከኔ ጋር። ስምህ ይባረክ። እግዚአብሔር እረኛዬ ነው ብለን እንደጀመርን እረኛችን አንተ ነህ እግዚአብሔር ሆይ። በዚህ ማለዳ እግዚአብሔር ሆይ ወደፊትህ እንመጣለን። እረኛችን ነህ ብለን ወደ አንተ፣ አንተን ታምነን ወደፊትህ እንቀርባለን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ማለዳ እጸልያለሁ። እንደዘመርንና እንዳመለክን እግዚአብሔር ሆይ የነፍሳት ሁሉ እረኛ አንተ እንደሆንክ ነፍሳት ሁሉ እንዲረዱ መንፈስ ቅዱስ በዚህ ማለዳ እንዲያገኛቸው ጸልያለሁ። ወገኖቼ ማረፍ በኢየሱስ ብቻ ይቻላል። እረፍት ከኢየሱስ ዘንድ ብቻ አለ። ስለዚህ በዚህ ማለዳ አበረታታችኋለሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ይመራኛል ብለን ጌታን እንባርካለን። ስሙ ይባረክ። ወንድማችን ሀብትሽ ጌታ ኢየሱስ ይባርክ። ጌዲዬ እግዚአብሔር ይባርክ። ኢየሱስ ክርስቶስ ጌታ ነው። ፕሮግራሞቻችንን እንቀጥላለን። አሁን ገና ለገባችሁ ወይም ደግሞ ስንጀምር ላልነበራችሁ ሰዎች እንደምን አደራችሁ፣ welcome። እንደምን አረፈዳችሁ በያላችሁበት ሁሉ good morning, good afternoon, good evening based on your time zones. This is a service that's happening every week, every Sunday from 11 o'clock to 12:30 at Addis Kidan Church of San Francisco. It is a blessing to have you online. I know I've seen some feedbacks. Sarah, thank you for your feedback that you are looking forward for English ministry, English service, and that's coming. So God is always faithful, and we will see how we can make that happen. እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ማስታወቂያዎች ነግራችሁና ወደ እግዚአብሔር ቃል እንሄዳለን፣ እናመልካለን። አምልኳችን በዝማሬ በጸሎት ይጀምራል። ከዛ በዝማሬ እናመልካለን፣ በእግዚአብሔር ቃል እየተማርን እናመልካለን። ከዛ ደግሞ በመስጠት የምናመልክበትን እድል እንወስድና መልሰን እንዘምራለን ማለት ነው። አዳዲስ ማስታወቂያዎች፣ እግዚአብሔር በዚህ ሳምንት ስላደረገልን መልካም ነገር ጌታን እየባረክን፣ this week for the first time our kids ministry ትናንትና ከ 2 PM to 3 PM ድረስ service ጀምሯል። Yes, it's everything on Zoom፣ አየር ላይ ነው። እግዚአብሔር ይባረክ ስለ ቴክኖሎጂ። አሜን። ጌታ ኢየሱስ መልካም እያደረገ ነው። Over I think 13፣ 14 ልጆች ከነ ወላጆቻቸው ነበሩ። ፓስተር፣ እኔም በዛ ላይ መካፈል እድል ገጥሞን ነበር። እግዚአብሔር ይመስገን። ትናንትና ፓስተር ተች ምን አይነት መንካት፣ ሰዎችን መንካት እንደምንችል የኢየሱስን መንካት በተመለከተ ልጆቻችንን አስተምሯል። ከዘመኑ ጋር ወይም ከሁኔታው ጋር ካለው ከኮሮና ቫይረስ ጋር በማያያዝ በመነካካት የሚመጣው የሚተላለፍ ነገር እንዳለ ሁሉ ኢየሱስን በመንካት የሚተላለፍ ነገር እንዳለ ቃሉን መንካት እንዳለብን ተምረናል። ጌታ ይባረክ። ስለዛ አዲስ ነገር በዚህ ሳምንት ጌታ ያደረገልን ሌላው ምንድን ነው? Media ministry ያችን፣ choir እና pastoral office ኡ በጋራ የምንጸልይበት ፕላን የምናደርግበትን እድል አሁንም በ Zoom ላይ ጌታ ሰጥቶናል። እግዚአብሔር ይባረክ። ጌታ እናመሰግናለን። በዛ ውስጥ daily prayer ከ15 እስከ 20 ሰዎች attend እያደረጉ ነው። እሱም በቪዲዮ Zoom ነው የምናደርገው። አንድ እንተያያለን። Fellowship ኣችንን ቢሆንም ኤሌክትሮኒክ ቢሆንም we continue to have that እና encourage አደርጋችኋለሁ። Anywhere in the world join ማድረግ ይቻላል። ፌስቡክ page ኣችን ላይ ወይም ደግሞ በኢሜይል ብትልኩልን አድራሻ ልንልክላችሁ እንችላለን። እንጸልያለን ስለ ራሳችን፣ ስለ ቤተ ክርስቲያን፣ ስለ አገር፣ ስለ ኢትዮጵያ፣ ስለ ኤርትራ፣ ስለዚች ምድር፣ ስለ ፈውስ የምንጸልይበት ጊዜ ነው። An hour and 15, an hour and 20 minutes አብረን እንጸልያለን። ያም እግዚአብሔርን ፊት የምንፈልግበት ሳምንት ነው። በተለይ as we get into this Holy Week፣ ይሄ ሳምንት በኢትዮጵያ calendar የሰሞነ ሕማማት በሚባለው ሳምንት ላይ እባካችሁ በጌታ ፊት አብረን እንድንሆን እናበረታታችኋለን። እግዚአብሔር በዛው ስራውን ይሰራል። መስቀሉን እያሰብን ወደ ትንሣኤ እንደምንደርስ ተስፋ እያደረግን አብረን እንጸልያለን። እግዚአብሔር መልካም ነው። ተሰብስባችሁ ከልጆቻችሁ ጋር ካላችሁ፣ ቤት ውስጥ ላለው ሰው ሁሉ፣ ከጎናችሁ ላለው ሰው ሁሉ እግዚአብሔር መልካም ነው። God is good። ብቻዬን ነው የማየው የሚል ሰው ካለ ደግሞ በምታዩበት ሚዲያ ላይ ውጡና ፌስቡካችሁ ላይ God is good ብላችሁ እንድትጽፉ encourage አደርጋችኋለሁ። He is good. He is mighty. በምናልፍበት መከራ ውስጥ ሁሉ በመስቀል ነገራችንን ስለተሸከመ ስሙ ይባረክ። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። የእግዚአብሔርን ቃል ፓስተራችን ፓስተር ተስፋዬ ወደዚህ መጥቶ ያካፍለናል። ከእሱ ጋር በእግዚአብሔር ቃል ወደ እግዚአብሔር ሕልውና እንመጣለን። ያን ሰምተን እግዚአብሔር ለሕይወታችን ፈውስ እንዲያደርግልን ይሆናል ማለት ነው። እግዚአብሔር ይባርካችሁ።
እንደምን አደራችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። እንደገና በዚህ መልኩ ስለተገናኘን። ይሄ ቀን እንደምታውቁት በፈረንጆች calendar Easter ነው። ስለዚህ በተለይ ለልጆቻችን በጣም meaningful እንደሆነ አውቃለሁኝ። ስለዚህ ሌሎቻችንም ጭምር እንደዚሁ Happy Easter to everyone። እንደ ቤተ ክርስቲያን ደግሞ እንደ ሀገራችን ባህል የሚቀጥለው እሁድ ይህንን የ Easter በዓል በአንድነት እናከብራለን። እግዚአብሔር የተመሰገነ ይሁን። እንግዲህ በያላችሁበት መጽሐፍ ቅዱሳችሁ እንድታወጡ ጠይቃችኋለሁ። ዛሬ የመልእክታችን ክፍል መዝሙረ ዳዊት ምዕራፍ 23 ስለሚሆን እዛ እያወጣችሁ ትዘጋጃላችሁ። እንጸልያለን በአንድነት። እግዚአብሔር ይህንን ቃል ይህንን ጊዜ እንደገና ደግሞ በዚህ ውስጥ ለእያንዳንዳችን መልእክትን እንዲሰጥ እንዲናገረን በአንድነት እንጸልያለን። ራሶቻችን ዝቅ አድርገን እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ቀን ደግሞ እንደገና የሳምንት የሕማማት ሳምንት እንደሆነ እናውቃለን። ጌታችን ኢየሱስ ክርስቶስ በዚህ ሳምንት ውስጥ ያለፈበትን መከራ፣ የሄደበትን ጉዞ፣ ለእኛ ዋጋ ለመክፈል፣ እኛን ከእግዚአብሔር ጋር ከአብ ጋር ለማስታረቅ የከፈለውን ዋጋ የምናስብበት ሳምንት ነው። በሞት ጥላ ስር ያለፈበት፣ በሸለቆ ውስጥ የሄደበት ጊዜ እንደሆነ እናውቃለን ጌታ ሆይ። ስለዚህም ጌታ እግዚአብሔር አምላካችን ሆይ በዚህ ሰዓት፣ በዚህ ጠዋት ጌታ አምላካችን ሆይ ይህን ቅዱስ ቃል ከፍተን በምናነብበት ሰዓት ጌታ አምላካችን ሆይ አንተ ደግሞ በመካከላችን በመንፈስህ እንድትገኝና እንድትናገረን እንጸልያለን። እግዚአብሔር ሆይ ለእኔ ለልጅህ ለምናገረው ለሚሰሙ ሁሉ እግዚአብሔር ሆይ ጸጋን ስጥ፣ ምሕረትን አርግ፣ እርዳን። እግዚአብሔር ሆይ ቃልህን እንድንሰማ ሰምተንም ደግሞ እግዚአብሔር አምላካችን ሆይ በእውነት እንኖርበት ዘንድ ከዚህም ከምናገኘው ኃይልና ጸጋ የተነሳ ደግሞ ለሌሎች በረከት የምንሆንበትን ጸጋ አልብሰን። ቃልህ ይናገረን፣ ቃልህ ያስተምረን። ራሳችንን እግዚአብሔር ሆይ ለአንተ እንከፍታለን። እኔም እግዚአብሔር ሆይ አእምሮዬን፣ ሐሳቤን፣ መላ ሁኔታዬን ለአንተ አሳልፌ እሰጥሃለሁ። ጌታ ሆይ እኔን አልፈህ ለወንድሞቼ፣ ለእህቶቼ፣ በሩቅና በቅርብ ላሉት ለሚሰሙ ሁሉ እግዚአብሔር ሆይ ያንተን ሐሳብ፣ ያንተን መልእክት፣ ያንተን ጸጋ እንድትሰጣቸው እለምንሃለሁ። እኔንም እንደዚሁ ዳሰኝ። በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር አምላካችን ስም የተባረከ ይሁን። በዛሬው ጠዋት የማካፍላችሁ ክፍል አርዕስቱን በመከራ ጊዜ ጽናት የሚል ይሆናል ማለት ነው። እና መልእክቱ የተመሰረተው በምዕራፍ 23 ላይ መዝሙረ ዳዊት ላይ የተመሰረተ ነው የሚሆነው። እና ስለ መዝሙረ ዳዊት ብዙ መናገር የሚያስፈልገኝ አይመስለኝም። ብዙዎቻችሁ መዝሙረ ዳዊትን ጥሩ አድርጋችሁ የምታውቁ፣ የምትጸልዩበት፣ የምታነቡት ክፍል እንደሆነ፣ የጸሎታችሁ የሕይወታችሁ part እንደሆነ አስባለሁኝ። መዝሙረ ዳዊት ለብዙዎቻችን ያው እንደሚታወቀው በመከራ በፈተና ጊዜው እና ይህ በመሰለው ወቅት በተለይ ለመጽናትና ለመጽናናት ኃይለኛና ዋነኛ የእግዚአብሔር ቃል ምንጭና ክፍል እንደሆነ አስባለሁኝ። በእውነት ይሄ እግዚአብሔር አባታቸው ለሆነ፣ አምላካቸው ለሆነ፣ የእሱም በጎች ለሆኑ ለእነሱ ሁሉ ይሄ እውነት ነው። እንደገናም ደግሞ እኔና እናንተ እያንዳንዳችን ምስክሮች ነን ብዬ አስባለሁኝ። አስታውሳለሁ፣ ብዙዎቻችሁም እንደኔ ታስታውሱ ይሆናል። ይህች ሀገር ከፍተኛ አደጋ በደረሰባት ጊዜ 9/11 ላይ ማለት ነው፣ የዛሬ probably ወደ 10፣ አስራ ስንት ዓመት አካባቢ እንደሆነ፣ ወደ 20 ዓመት almost ሊሆን ነው አካባቢ፣ አገሪቷ ግራ በተጋባችበት ጊዜና ብዙ ሰዎች ባለቁበት ሰዓት በዛን ጊዜ የነበሩት ፕሬዚዳንት ቡሽ የተጠቀሙት ሲናገሩ publicly አገሪቷን address ባደረጉበት በዛ ዕለት ማታ ከተናገሯቸው ነገሮች መካከል meaningful ሆኖ ለብዙ ሰዎች የቀረላቸው ነገር መዝሙረ ዳዊት እንደሆነ ይነገራል። ማለት ከዛ ክፍል አንድ ጥቅስ አንስተው እንደተናገሩ ታስታውሱ ይሆናል ብዙዎቻችሁ። መዝሙረ ዳዊት በጣም deep የሆነ powerful የሆኑ ቃላቶች ያሉት ክፍል ነው። መጽሐፉን በአጠቃላይ ስንመለከተው it's so meaningful እና ስናነበው፣ ስንደግመው፣ recite ስናደርገው really they're not just only words፣ ልክ experience እንደምናረገው እንደሆነ ሆኖ እንደሚሰማችሁ አስባለሁኝ። In other words ወደ ልባችን ቃሉን ስናነበው ዘልቆ የሚገባ ነው። ጉልበት የሚሰጥ ነው። Real ነው። In other words, the words are really more than words. They are things that we experience. እንለማመዳቸዋለን። በተለይም ደግሞ በምናልፍባቸው ሁኔታዎች ጋር identify ስለምናደርግ በዛ ውስጥ ከዳዊት ጋር በእውነት ሕይወታችን እንደሚነካ አስባለሁኝ። ስለዚህ ቃላቶቹ በተለይም ደግሞ መዝሙረ ዳዊት ምዕራፍ 23 ከማናቸውም መዝሙረ ዳዊቶች የበለጠ ለእኔ፣ ምናልባት አንዳንዶቻችሁም እንደሚሆን አስባለሁኝ፣ በጣም meaningful እንደሆነ፣ recite ስታደርጉት፣ ቃሉን ስታነቡት ውስጣችሁ እንደሚቀርና experience እንደምታደርጉት አስባለሁኝ። አንድ ጸሐፊ ሲጽፍ እንደዚህ አለ ስለ መዝሙረ ዳዊት፣ በተለይ ስለ መዝሙረ ዳዊት ምዕራፍ 23 ሲናገር፣ ስናነበው አለ፣ ክፍሉን ስናነበው የለመለመ መስክ፣ የእረፍት ውሃ እያልን በምንናገርበት ጊዜ አለ፣ ልክ ቃላቶቹ that's exactly what they become። ቃላቶቹ ራሳቸው የለመለመ መስክ እንደገና ደግሞ የእረፍት ውሃ ከመሆናቸው የተነሳ ነፍስን የሚመልሱ ናቸው ብሎ ተናገረ። አንብቡት እስቲ ይህንን ክፍል ላንብብላችሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል ዳዊት ሲናገር። Powerful። እነዚህ ቃላቶች ቃላቶች ብቻ አይደሉም። Just to hear them፣ ስንሰማቸው ራሱ experience እንደምናረጋቸው አስባለሁኝ። ለእኔ እነዚህ ቃላቶች discover ያረኳቸው፣ ያነበብኳቸው እና የሰማኋቸው የዛሬ 40 ዓመት አካባቢ ነው። ወደ ጌታ በመጣሁበት ሰዓት እጅግ ከፍተኛ ፍርሃት ውስጥ፣ ብቸኝነት ውስጥ በነበርኩበት ሰዓት ጌታ ወደ እኔ በመጣበት ጊዜ ነው እነዚህ ቃላቶች የሰማኋቸው። በተለይም ለእነዚህ ቃላቶች really for the first time እንዳነባቸው የተዋወቅኩበት መንገዱ አንዳንዶቻችሁ ምናልባት ታውቁት ይሆናል፣ አንብባችሁት ይሆናል ይህን መጽሐፍ፣ The Cross and the Switchblade የሚል መጽሐፍ፣ የኒኪ ክሩዝን ታሪክ እና የዴቪድ ዊልከርሰንን ታሪክ ታስታውሱ ከሆነ ያነበባችሁ ሰዎች፣ ያን መጽሐፍ somebody gave it to me እና ያንን እያነበብኩ ባለሁበት ሰዓት በልዩ addiction ውስጥ የነበሩ ሰዎች ያልፉበት የነበረ ነገር ይተርክ ነበርና መጽሐፉ ላይ ይሄንን ዳዊትን መዝሙር አስተዋወቀኝ። በዛ ውስጥ የተዋወቅኩት ለእኔ የሆነልኝ ከፍተኛ እረፍት ነበር በዛ ጊዜ። Really መዝሙረ ዳዊት ምዕራፍ 23 መጽናናት ያለበት እንደገናም ደግሞ በረከት ያለበት እንደሆነ ላሳስባችሁ እወዳለሁ። ስለዚህም when we recite them፣ ስንደግማቸው፣ ስንናገራቸው፣ ቃላቱን ስናነበው it's really like experiencing them። ለእኔ ሰላምን፣ ደስታን፣ እረፍትን በዛ በነበርኩበት ሳውዲ አረቢያ ውስጥ የነበርኩት፣ በዛ በነበርኩበት ምድረ በዳ ውስጥ ልክ እንደ oasis ወይም ደግሞ እንደ እረፍት ውሃ እና እንደ ለመለመ መስክ ነበር ለእኔ የሆኑልኝ። ለእናንተም እንደዚህ እንደሆነ እገምታለሁኝ ስታነቡት። ምናልባት በዚህ መልክ እነዚህ መዝሙረ ዳዊት መጀመሪያ ምዕራፍ 23 ያነበባችሁበት ጊዜ ማስታወስ ብትችሉ ወደ በኋላ ሄዳችሁ እንዴት አይነት effect በውስጣችሁ እንዳለ የምትገምቱና የምትረዱ ይመስለኛል። ስለዚህም ይህ ክፍል በጣም ለሕይወታችን እረፍትን የሚሰጥ፣ በረከት ያለበት ከመሆኑም፣ comfort የሚሰጥ ከመሆኑም በላይ ከዛም ያለፈ ነገር ደግሞ እንዳለው አስባለሁኝ። በመከራ ጊዜ፣ በፈተና ጊዜ፣ really crisis ባለበት ሁኔታ ውስጥ confidence ንም የሚያመጣ እንደሆነ አስባለሁ። It brings confidence። ስለዚህ ዛሬ ጠዋት ማካፈላችሁ መልእክት ይሄ ክፍል አርዕስቱ ይሄ አርዕስት ነው። በመከራ ውስጥ የልብ ጽናት፣ ያንን የሚያመጣ ያንን የሚሰጥ ክፍል እንደሆነ እያሰብኩ ነው ማካፈላችሁ። ስለዚህ ጸሎቴ ይሄ ነው። መንፈስ ቅዱስ ለእናንተም ለእኔም ለሚሰማ ሁሉ በእውነት እግዚአብሔር ከዚህ ካለንበት ሁኔታ፣ overwhelm ከሚያደርግ ነገር ሁኔታ ባለፈ መልኩ ልባችንን የሚያጸናበት ኃይልና ጸጋ እንዲሰጠን እጸልያለሁ። ሶስት ነገሮችን በዚህ መዝሙር በዚህ ክፍል ላይ ተመስርቼ እናገራለሁ። ሶስት ሀሳቦች። መጀመሪያው ሀሳብ በተለይ መዝሙረ ዳዊት ስናነብ የምናየው ነገር ምንድን ነው? ይሄ መዝሙር personal ነው፣ የግል ነው። Very personal። የሚያስገርም ነገር ነው። እግዚአብሔር እረኛዬ ነው ነው የሚለው ዳዊት ሲናገር አስደናቂ ንግግር። In other words እረኛችን ነው ሲል አይደለም የምንሰማው፣ እረኛቸው ነው አይደለም ሲል የምንሰማው፣ እረኛ ነውም አይደለም ሲል የምንሰማው፣ እረኛዬ ነው ብሎ ሲናገር ነው የምንሰማው። In other words የእኔ እያለ ለእኔ እያለ የእሱን experience ከእግዚአብሔር ጋር ያለውን relationship ነው ሲያስቀምጥ የምናየው። Personal ነው፣ የግል ነው። እና እነዚህ ቃላቶች ለእኔና ለእናንተ very appealing እንደሆኑ አስባለሁ። ምክንያቱም ከእኛ ሕይወት ጋር ከኑሯችን ጋር relate እንደሚያደርጉ አስባለሁኝ። ስትመለከቱት ክፍሉን በጣም የሚያስገርም ሁኔታ ነው የምታዩት። በአንድ በኩል ስለ ለመለመ መስክ ይናገራል። በሌላ በኩል እንዲሁም ደግሞ ስለ እረፍት ውሃ ዘንድ ስለ እረፍት ውሃ ይናገራል። ከዛ ደግሞ በአንጻሩ ስለ ሞት ጥላም ይናገራል። ስለ ጠላቶችም ይናገራል። In other words በጣም contrast የሚያደርጉ በጣም የተለያዩ የሚጋጩ ነገሮችን ነው የሚናገረው። በአንድ በኩል መልካም ልምምዶችን ነው የሚናገረው፣ ደስ የሚል ነገር ነው የሚናገረው። በሌላ በኩል ደግሞ የሚያስፈራና ከባድ ነገር ነው የሚናገረው። የሰውን ሕይወት encompass የሚያደርግ ነው። በሁሉ አቅጣጫ ያለውን የሚይዝ እንደሆነ ትመለከታላችሁ። It has the highs and it has also the lows that we experience as human beings. Very relatable፣ በጣም ከኛ ጋር የሚመሳሰል ሆኖ እናገኘዋለን። ስለ መልካም ጊዜ፣ ስለተመቸ ጊዜ፣ ጥሩ ስለሆነ ጊዜ ይናገራል። ከባድና ደግሞ አስቸጋሪ ስለሆነ ጊዜም ደግሞ እንደዚሁ ይናገራል። ይሄ እንግዲህ ሁላችንም የሚይዝ እንደሆነ አስባለሁኝ። You know፣ በጣም ክፍሉን ለእኔና ለእናንተ በጣም ወደ ውስጣችን የምንወድበት አንዱ ምክንያት መጽናናቱ ብቻም አይመስለኝም። ነገር ግን የዳዊት በዛ ሁኔታ ውስጥ በሚያልፍበት ሁኔታ ውስጥ ያለው ከውስጡ ያለው confidence፣ በእግዚአብሔር ላይ ያለው confidence እሱ እኔና እናንተን በእውነት የሚስበን እንደሆነ አስባለሁኝ። ስታነቡት ይህን ነው የምትመለከቱት። Really ከዚህ ክፍል ውስጥ ከነዚህ ቃላቶች ውስጥ የምናየው ነገር ቢኖር ምንድን ነው? Confidence exude ያደርጋል፣ ይወጣል ከውስጡ። You can see ዳዊት ይሄን ነገር ሲናገር ቃላቶቹን በሚያወጣበት ጊዜ እንደዚሁ exaggerate እያደረገ አይደለም። ስለ እግዚአብሔር flattery የሆኑ እንደው አለ አይደለም፣ መልካም ንግግሮችና ቃላቶችን መናገር ስለ እግዚአብሔር ብሎ አይደለም የሚናገረው። These were real things. He believes them. ያምናቸዋል። የእግዚአብሔርን ድምፅ የሰማ ሰው ነው ይሄ ሰውዬ። በመከራ ውስጥ የእግዚአብሔርን ምሪት የተለማመደ ሰው ነው ይሄ ሰውዬ። በከፍታውና በዝቅታው እግዚአብሔር ከእሱ ጋር እንደነበረ ያየና አሁንም ደግሞ እየተለማመደ ያለ ሰው እንደሆነ ነው የምናየው። ስለዚህ when you read these things፣ ይህን ክፍል ስናነብ አንድ ነገር የምናየው ምንድን ነው? የዴቪድ conviction፣ በእርግጠኝነት ነው የሚናገረው፣ በጽናት ነው የሚናገረው፣ በድፍረት ነው የሚናገረው፣ የልቡን ነው የሚናገረው። እንደው ዝም ብሎ አይደለም ቃላቶችን የሚያወጣው። አስገራሚ አስገራሚ ነገር። እያቆላመጠ አይደለም እግዚአብሔርን። ቸርነቱን ቀምሷል፣ በጎነቱን ተለማምዷል፣ እርዳታውን አይቷል፣ provision ኑን አግኝቷል። ስለዚህም ደግሞ ስለ እግዚአብሔር በሙሉ ልብ በጽናት በሚያልፍበት ነገር ውስጥ ሁሉ እግዚአብሔር በእውነት ከእርሱ ጋር እንዳለ በድፍረት ሲናገር እናየዋለን። አነጋገሩ ያስደንቀኛል። ልብ ብላችሁ ካያችሁትና ከተመለከታችሁት ከቁጥር 1 እስከ 3 ያለው ክፍል ላይ ስለ እግዚአብሔር ሲናገር እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት እያለ ይናገራል። Interestingly እንደው ላስታውሳችሁና ወደ grammar school ኣችሁ ላስታውሳችሁና ስለ እግዚአብሔር ሲናገር in the third person ነው የሚናገረው። First person እኔ፣ second person አንተ፣ third person እሱ። እግዚአብሔር ምኔ ነው? እረኛዬ ነው። እሱ እረኛዬ ነው። እሱ በለመለመ መስክ ያሳድረኛል። እርሱ በዕረፍት ውኃ ዘንድ ያሳድረኛል። እርሱ ምን አደረገ? ነፍሴን መለሳት እያለ ይናገራል። እግዚአብሔር ለእሱ ምኑ እንደሆነ ምን እንዳደረገለት እየተናገረ ነው ያለው። ለሌሎች ማለት ነው፣ እያሰማ ነው ያለው። ለሚሰማ ሁሉ፣ ለእኔና ለእናንተ። የሚደንቀው ነገር ቁጥር 4ና 5 ላይ ስንመጣ ሲቀይር እናያለን አነጋገሩን። In other words, በ third person ሳይሆን የሚናገረው አሁን in the second person ሲናገር ታዩታላችሁ። ቁጥር 4ና 5ን ተመልከቱ። በሞት ጥላ እንኳን ብሄድ አንተ ይላል። አሁን እሱ አይደለም፣ አንተ ከኔ ጋር ነህ። ኦ ሃሌሉያ! ስለዚህም ክፉን አልፈራም። በትርህና ምርኩዝህ የማን? ያንተ፣ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ። ማን? አንተ አዘጋጀህልኝ፣ እርሱ አይደለም። He's not talking to somebody else. He's now shifting to talking about to exactly to God himself. በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት በዘይት ቀባኝ፣ በዘይት ቀባህ እያለ እግዚአብሔርን address ሲያደርገው እንመለከታለን። በጣም የሚያስደንቅ ንግግር ነው የምትመለከቱት። In other words, በተለይ እንግሊዝኛው ስትመለከቱት እነዚህ ሀሳቦች clear ሆነው ታዩዋቸዋላችሁ። You are with me, your rod and your staff, they comfort me. You, you የሚለው ቃል ተደጋግሞ ሲወጣ ታዩታላችሁ። In other words, ከቁጥር 1 እስከ 3 ባለው ክፍል ላይ ስለ እርሱ ይናገራል። 4ና 5 ላይ ግን ለእሱ ነው ቀጥታ የሚናገረው። He shifts completely. ቁጥር 6 ላይ ስንመጣ again he goes back ወደ third person ይመለስና በእግዚአብሔርም ቤት ለዘላለም እኖራለሁ እያለ፣ በማን ቤት? በእርሱ ቤት፣ በእሱ ቤት፣ በእግዚአብሔር ቤት in the third person ሲናገር እንሰማዋለን። አስደናቂ፣ interesting ነው። ይሄንን ሳስብና ይሄን ስመለከት ለምን እንደዚህ ብሎ ጻፈ? ለምንስ ከ third person ወደ second person ከዛም ደግሞ ወደ third person መሄድ አስፈለገው ብዬ ስል ለየት ባለ መልኩ ሊያደርገው ይችል ነበር። እግዚአብሔር እረኛዬ ነው እንዳለ in third person፣ የሚሰጠኝም የለም የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ሲል ቆይቶ በሞት ጥላ እንኳ ብሄድ አንተ ከኔ ጋር ነህ ከማለት ይልቅ እሱ ከኔ ጋር ነው ማለት ይችል ነበር።
In the third person, consistent በመሆን። ስለዚህም ክፉን አልፈራም ማለት ይችል ነበር። በትርህና ምርኩዝህ ከማለት በትሩና ምርኩዙ የማን? የእሱ ማለት ይችል ነበር። በፊቴ ገበታ አዘጋጀህልኝ ከማለት አዘጋጀልኝ ሊል ይችል ነበር። ወይም አዘጋጅቶልኛል ሊል ይችል ነበር። ቀብቶኛል ሊል ይችል ነበር። In other words, he could have continued to speak in the third person. በ third person መናገርና መቀጠል ይችል ነበር። But he shifted. ስለ እግዚአብሔር ከመናገር አበቃና ከ1 እስከ 3 ከሄደ በኋላ ለእግዚአብሔር ቀጥታ መናገር ጀመረ። To him, addressing፣ ከ he ወደ you ሲመጣ እናየዋለን። እኔ ሲመስለኝ ይህን ክፍል ሳስብ ምናልባት እያለፈበት ካለው ሁኔታ ጋር አያይዞ ይህንን በጻፈበት ሰዓት እያለፈበት ያለ ነገር ይኖር ይሆን? መስኩንም እንደገናም ለምለሙንም እረፍት ውሃውንም ተለማምዷል። በመከራ በሚያልፍበት ሰዓት ደግሞ በዛ ጊዜ really this was time for intimacy ከእግዚአብሔር ጋር። ይገርማል። በመከራ ውስጥ በሸለቆ ውስጥ ሰዎች በሚሄዱበት ሰዓት በዛ ሰዓት ያለው relationship ከእግዚአብሔር ጋር it's extremely meaningful, more more powerful፣ ከለመለመው መስክም ከእረፍት ውሃውም የበለጠ meaningful እንደሆነ አስባለሁ። ለእኔ እንደዛ ነው። Challenge ውስጥ ስንገባ፣ crisis ውስጥ ስንገባ፣ ችግሮች ውስጥ ስንገባ እግዚአብሔር ከመቼውም ጊዜ የበለጠ እረኛችን ስለሆነ ወደ እኛ የሚጠጋበት፣ እኛም ወደ እሱ የምንቀርብበት ከመሆኑ የተነሳ the intimacy, the relationship፣ የዚያን ጊዜ ስለ እሱ አይደለም የምናወራው፣ ለእሱ ነው የምንናገረው። ከእርሱ ጋር ነው directly conversation ኣችን የሚሆነው። ከ praise ወይም ስለ እሱ ከመናገር ወጥተን በቀጥታ ወደ እሱ እንመጣለን። በጸሎት በእሱ እግሮች ስር እንወድቃለን። ሙጥኝ እንላለን። ለብዙዎቻችን እነዚህ ያለፉት 2 ሳምንቶች ለየት ያለ የጸሎት ጊዜ የሆነልን። ተለያየን፣ በየቤታችን ተቀመጠ። ብዙዎቻችን መቀራረቡ ቀረ ለጊዜው። ነገር ግን ከእግዚአብሔር ጋር መቅረብ በጣም እንደሆነልን አስባለሁ። Challenge ኦች፣ ችግሮች፣ crisis ኦች፣ problem ኦች what they do is ከእግዚአብሔር ጋር ፊት ለፊት እንድንገጣጠም፣ እሱንም directly address እንድናደርገው፣ intimate የሆነ ነገር ከእሱ ጋር እንዲኖረን ነው የሚያደርገን። የ valley experience ይሄን ነው የሚመስለው። ከእግዚአብሔር ጋር አይን ለአይን የምንተያይበት፣ የምንነጋገርበት፣ የምንጸልይበት ጊዜ ነው የሚሆነው። ኦ ሃሌሉያ! In other words, በእንደዛ አይነት ጊዜ ውስጥ ነው፣ በሸለቆ ውስጥ ነው እግዚአብሔር ከመቼውም ጊዜ የበለጠ closeness ኡ የሚሰማን። ቅድም ስናገር ሰምታችሁኛል። የኔ ግል experience አልፍበት የነበረው ሁኔታ ከባድና አስቸጋሪ ነበርና that moment, that experience፣ ያ ሁኔታና ያ ጊዜ ልዩ የሆነ intimacy ከጌታ ጋር የፈጠርኩበት ጊዜ እንደነበረ አውቃለሁ። It's so meaningful. He was so close to me and I was so close to him. የዚያን ጊዜ ከእሱ ጋር ስለ እሱ አይደለም ማውራው፣ ከእሱ ጋር ነበር የምነጋገረው። ዛሬም የምናልፍባቸው ሸለቆች ቀጥታ ከእግዚአብሔር ጋር ነው የሚያገናኙን። ሃሌሉያ፣ ሃሌሉያ። You know, ሌላ የኔን experience ነገርኳችሁ in short፣ ባጭሩ። በሸለቆ ውስጥ በምናልፍበት ሰዓትና በመከራ ውስጥ በ crisis ውስጥ በምናልፍበት ሰዓት ሌላው የሚሆነው ነገር ምንድን ነው? የለመለመው መስክና የረፍት ውሃው ይሄ የሚያጓጓውና መልካሙ ነገር distract ም አያደርገንም። Those things are not there anymore. ይሄ ጊዜ የምን ጊዜ ነው? እኛና እግዚአብሔር ፊት ለፊት የምንገጣጠምበት ጊዜ ነው። ያ ጊዜ ልዩ ጊዜ ነው። በእግሮቹ ስር የምንወድቅበት ጊዜ ነው። የእሱን ምሕረትና ቸርነት የምንፈልግበት ጊዜ ነው። ከእግዚአብሔር ጋር ፊት ለፊት የምንነጋገርበት ጊዜ ነው ይህ ጊዜ። So no wonder ዳዊት በዚህ ሰዓት ስለ እግዚአብሔር ሲናገር ይቆይና እረኝነቱን ስለ እርሱ ሲያወራ ቆይቶ ስለ እሱ ቀጥታ መናገር ሲጀምር እናየዋለን። ምክንያቱም those moments of crisis are really the moments that bring us close to Him. ያቀራርቡናል፣ ያገናኙናል፣ ያያይዙናል። ምናልባት ጥሩ metaphor ሊሆን የሚችል፣ ምሳሌ ሊሆን የሚችል ከመጽሐፍ ቅዱስ ውስጥ ሳስብ ያዕቆብ ነው። ያዕቆብ ወደ አገሩ በተመለሰበት ሰዓት ከወንድሙ ከኤሳው ጋር ሊገናኝ ባለበት ጊዜ ታሪኩን ታውቁታላችሁ። ኦሪት ዘፍጥረት ምዕራፍ 32 ላይ ከእሱ ጋር ከመገናኘቱ በፊት የነበረውን ላስታውሳችሁ። ምዕራፍ 32 ቁጥር 22፣ ሁለቱም ሚስቶቹ ሁለቱም ባሪያዎቹን 11ዱ ልጆቹንም ወስዶ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብም ለብቻው ቀረ ይላል። Alone. And then አንድ ሰውም እስከ ንጋት ድረስ ይታገለው ነበር። ካልባረከኝ አልለቅህም። ይህን ቃል ብዙዎቻችን እንደግመዋለን። That was a moment. ያዕቆብ distraction የለው። In other words, በዙሪያው ያለው የተመቻቸው ነገር ያለው ነገር እሱ ሁሉ ከንቱ ነው ለሱ በዛ ሰዓት። What mattered is really facing God and being with God. ብቻውን ቀረ። ካልባረከኝ አልለቅህም። That was a valley experience for Jacob. ግን ችግሩ ካልባረከኝ የሚለው ቃል distract እንዳያደርገን። በረከትን ብዙ ጊዜ የምናገናኘው ከነገሮች ጋር ነው። ይሄ ሰውዬ የተባረከ ሰው ነው እንደምታዩት። ልጆች አሉ፣ ከብቶች አሉ፣ ሚስቶች አሉ፣ ባሮች አሉ። እነዚህ ሁሉ ባሉበት ውስጥ ብቻውን ቀረ ነው የሚለን የእግዚአብሔር ቃል ሲናገር። His need at that moment was really የእግዚአብሔር favor። ከወንድሙ ጋር ወንድሙን face ሲያደርግ ሞትን face እንደሚያደርግ ያውቃል። ይሄ ሰው አደጋ በፊቱ እንዳለ ያውቃል። እሱም ልጆቹም ቤተሰቡ ሁሉ ሊጠፋ እንደሚችል ያውቃል። He wanted favor from God. በረከት አይደለም የሚፈልገው፣ ከብት አይደለም የሚፈልገው። እነዚህ ሁሉ ነገሮች did not matter. Green grass ኡም matter አያደርግም፣ ውሃውም matter አያደርግም። በዛ ጊዜ የሚያስፈልገው እግዚአብሔር ባለበት ሁኔታ ውስጥ እንዲረዳው ነበርና እግዚአብሔርም ደግሞ ተገናኘ ይላል እግዚአብሔር ቃል ሲናገር። ሃሌሉያ። Face to face ከእግዚአብሔር ጋር። Those are moments where intimate relationship ከእግዚአብሔር ጋር የምናበጅባቸው፣ እግዚአብሔር ከመቼውም ጊዜ በለጠ ወደ እኛ የሚቀርብበት ጊዜ ነው። When we are in the pit፣ እንደ ዮሴፍ ጉድጓድ ውስጥ ስንገባ፣ እንደ ዳዊት በሞት ጥላ ስር ሲኬድ በሸለቆ ውስጥ፣ እንደ ያዕቆብ ደግሞ እንደዚሁ ይህም በመሰል ሁኔታ ውስጥ በምንመጣበት ሰዓት that is the moment that God becomes so close to us. እኛም ልባችን ከመቼውም ጊዜ በለጠ ተከፍቶ እሱን የምንፈልግበት ጊዜ ይሄ ጊዜ ነው። ኦ ሃሌሉያ! ያኔ green grass ኡም matter አያደርግም፣ የረፍት ውሃውም ምንም matter አያደርግም። So here's the question today ለእኔና ለእናንተ ወንድሞቼ እህቶች፣ are you in the valley today? በሞት ጥላ ውስጥ ነው ያለነው? በሸለቆ ውስጥ ነው ያለነው? በከባድ ሁኔታ ውስጥ ነው ያለነው? ይሄ ጊዜ እግዚአብሔር ወደ እኛ የሚመጣበት ሰዓት ነው። ይሄ ጊዜ እግዚአብሔር ወደ አንቺ የሚመጣበት ሰዓት ነው እህቴ። So let's focus on him. በዚህ ጊዜ እንቶ green grass ኡንም እንቶ፣ የለመለመውንም መስክ እንቶ፣ የረፍት ውሃውንም ዘንድ እንቶ፣ እሱ ሁሉ እሱ ሲኖር ይመጣል። ሃሌሉያ። አሁን ጊዜው ምንድን ነው? በእሱ እግር የምንወድቅበት፣ አንተ ብለን እሱን የምንይዝበት፣ ስለ እሱ የምናወራበት ብቻ ሳይሆን ነገር ግን ከዛም ይልቅ ከእሱ ጋር directly የምናወራበት ጊዜ ነው። ለምንድን ነው ይህ ሁሉ የሚያስፈልገው? ምክንያቱም ወደድንም ጠላንም እኔና እናንተ እንደምናውቀው ዳዊትም እንደሚነግረን እግዚአብሔር የሸለቆን መንገድ ይፈቅዳል። ሁለተኛ ሀሳብ ይሄ ነው። እግዚአብሔር የሸለቆን መንገድ ይፈቅዳል። በቃ ይሄ clear ሊሆንልን ያስፈልጋል። ብዙ ጊዜ የእረኛና የበጎችን ሁኔታ ስንመለከትና relationship ስናስብ የሚመስለንና የምናስበው ምንድን ነው? በቃ የተመቻቸ መልካም የሆነ relationship ነው የምናስበው። In other words, እረኛው ከብቶቹን ወይም ደግሞ በጎቹን በለመለመ መስክ የሚወስድበትን፣ እንደገና ወደ እረፍት ውሃ የሚመራበትን እንዲህ አይነት ነገሮችን ነው የምናስበው። And truly እረኞች ይህን ማድረግ ነው የሚወዱት። እግዚአብሔር ቃል ሲናገረን ይሄን ነው የሚለው፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴንም መለሳት፣ ስለ ስሙም ጽድቅ በጽድቅ መንገድ መራኝ ይልና ቁጥር 4 ላይ ሲመጣ በጣም ከዚህ ጋር የማይሄድ ነገር የሚናገር ይመስላል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም።
በትርህም እና ምርኩዝህም እነርሱ ያጽናኑኛል እያለ ይናገራል። Really የሚያወራው እዚህ ቦታ ላይ ሞትን ነው የሚያወራው፣ መከራን ነው የሚያወራው፣ ስቃይን ነው የሚያወራው፣ አደጋን ነው የሚያወራው። የከብቶቹ የበጎቹን life jeopardy ውስጥ እንዳለ ነው የሚያሳየው። ይህም በመሰለው ጊዜ ከብቶች በእንደዚህ ሁኔታ ውስጥ፣ በጎች በዚህ ጊዜ በዚህ ወቅት በእውነት በሕይወት እንዲኖሩ ካስፈለገ ወይም ደግሞ እንዲኖሩ ካስፈለገ የግድ እረኛው alert ሆኖ እነሱን መምራት ግዴታው ነው። አለበለዚያ they're doomed። ይገርመኛል። ይህን ሳስብ ለምንድን ነው ለመሆኑ እነዚህ በጎቹ በዚህ ውስጥ መሄድ ለምን አስፈለጋቸው ብዬ አሰብኩኝ። በሸለቆ ውስጥ ለምንድን ነው መሄድ ያስፈለጋቸው? በጎች በዚህ ውስጥ የሄዱበት ምክንያቱ ምንድን ነው? ይህንንስ metaphor ለምን ተጠቀመ ብዬ ሳስብ አንድ ነገር ገባኝ። እዚህ ክፍል ላይ ስለ ኃጢአት አይደለም የሚያወራው። ሰዎች ከኃጢአታቸው የተነሳ ስለሚያልፉበት ጉዳይና ሁኔታ አይደለም የሚናገረው። ምክንያቱም ስትመለከቱት በዚህ ክፍል ውስጥ አብሯቸው ከእነሱ ጋር እረኛው ሲጓዝ ነው የምናየው። አብሯቸው ይሄዳል። He's with them። አልተዋቸውም። ወይም ደግሞ ወደ ሸለቆ ገባችሁ፣ ወደማይኬድበት ቦታ ሄዳችሁ ብሎ ጎትቶ አንስቶ መልሶ ወደ እንትኑ ወደ ለመለመ መስክ ሲያስገባቸው አይደለም የምናየው። He's walking and leading them። በዛ አብሯቸው ሲሄድ ነው የምንመለከተው። You see፣ በቁጥር 3 እና በቁጥር 4 ያለውን ነገር ስንመለከት አንድ ነገር ልናስብ ያስፈልጋል። የጽድቅ መንገድ ሸለቆም አለበት። የጽድቅ መንገድ ይህንን አይነትም ነገር የጨመረ እንደሆነ ልናስብ ያስፈልጋል። ነፍሴን መለሳት ይላል። ስለ ስሙም ጽድቅ በጽድቅ መንገድ መራኝ። በምን መንገድ መራኝ? በጽድቅ መንገድ መራኝ። እረኛው ሲመራ የሚመራው በጽድቅ መንገድ ነው። ወደ ጽድቅ የሚወስድ መንገድ ውስጥ ይዟቸው የሚሄደው። በሞት ጥላ እንኳ ብሄድ፣ በመንገድ ውስጥ በምጓዝበት ጊዜ እርሱ ከማን ጋር ነው? ከእኔ ጋር ነው። ስለዚህም አልፈራም፣ አብሮኝ አለ። ኦ ሃሌሉያ! በትርህና ምርኩዝህ እነሱ ያጽናኑኛል እያለ ይናገራል። You know፣ ይሄ ሳምንት የሕማማት ሳምንት ነው። ቅድም ፓስተር ሙሉነህ ሲነግረን እንደነበረው ጌታችን ያለፈበት ይሄ ሳምንትን ስናስብ የጽድቅ መንገድ ነው። ያ መንገድ ግን የሞት መንገድም ነው፣ የመከራም መንገድ ነው። ለእኔና ለእናንተ ከኃጢአት የተነሳ አይደለም፣ ነገር ግን ለእኔና ለእናንተ። ይገርመኛል። እንዲህ አይነት ጌታ፣ መልካም እረኛ ተብሎ የሚጠራው ይሄ ጌታ፣ ነፍሱን ለበጎቹ አሳልፎ የሚሰጠው ይሄ ጌታ እንዴት፣ ለምንድን ነው ለመሆኑ በጎቹን ይህም በመሰለ treacherous በሆነ ከባድና አስቸጋሪ መከራ ባለበት መንገድ ለምን ማሳለፍ አስፈለገው ብዬ አሰብኩኝ። Is that really necessary? እንዳልኳችሁ የጽድቅ መንገድ ይህንንም ይጨምራል። አንድ መጽሐፍ years ago ያነበብኩት መጽሐፍ ትዝ አለኝ። ፊሊፕ ኬለር የሚባል አንድ አውስትራሊያዊ፣ in fact አባቱ ወላጆቹ ሚሽነሪዎች ናቸው። ኬንያ ውስጥ ነው የተወለደው ይህ ሰው እና አውስትራሊያዊ ነው። አንድ መጽሐፍ ጽፎ ነበር፣ ትንሽ መጽሐፍ፣ A Shepherd's Look at Psalms 23 የሚል። ሰውየው ጸሐፊ ብቻ አይደለም፣ ፓስተር ብቻ አይደለም፣ እንደገናም እረኛም ነው። በጎች ነበሩት የራሱ። እና ከዛ ተነስቶ የጻፈውን ስመለከት በጣም ገረመኝ። ምን ይላል ሲናገር፣ እረኛው ይላል ካለፉት ልምምዶቹ ብዙ ነገሮችን ያውቃል። በጎቹን በሸለቆ ውስጥ በሚወስድበት ጊዜ ተኩላ እንዳለ፣ ቀበሮ እንዳለ፣ ከዛም አልፎ ደግሞ ድብ እንዳለ፣ ነብርም እንዳለ፣ አውሬዎች እንዳሉ ያውቃል። ከዚያ ብቻ አይደለም አለ። ነገር ግን ከዛም ባለፈ ሁኔታ ወደ ሸለቆ ውስጥ በሚገቡበት ሰዓት ድንገተኛም አለ አይደለም፣ ደራሽ ውሃ መጥቶ ሊያጠፋቸው እንደሚችል ያንንም ሁሉ ያውቃል። ሲወርዱ ሸለቆውን በዛ ሁሉ ውስጥ የድንጋይ ናዳ ሊሰብራቸው ሊጎዳቸው እንደሚችል ሁሉ ያውቃል። ግን እንደዛም ሆኖ በዛ ውስጥ ይዟቸው ይሄዳል። ምክንያቱም በዛ ውስጥ ካሳለፋቸው በኋላ ከፍ ወዳለውና ወደ ለመለመው ምድር ይላል ሲናገር፣ high country ወደዛ እየወሰዳቸው ነው። ማለፊያ ነው፣ መንገድ ነው፣ ግን ጎል አለው እረኛው።
ለእነሱ የሚመቻቸውንና የበለጠውን ነገር እያሰበ ነው የሚያደርገው። ስለዚህም በዛ ጊዜ ከመቼውም ጊዜ የበለጠ ከበጎቹ ጋር በጣም ይቀራረባል ይላል። ምክንያቱም አደጋ ያለበት ጊዜ ነው፣ ሊጎዱ የሚችሉበት ጊዜ ነው። ስለዚህ እሱ ከእነሱ ጋር የግድ closer መሆን እንዳለበትና attentive alert ሆኖ ከእነሱ ጋር እንደሚጓዝ ይናገራል መጽሐፉ ላይ። ገረመኝ። እረኛችን እንደዛ ነው። በሸለቆ ውስጥ ስናልፍ He is the most closest to you። ከትንፋሻችን በላይ ቅርብ ነው እሱ። He knows danger ኦቹን ያውቃል፣ አደጋዎቹን ያውቃል፣ አልፎበታል። እንደገናም ደግሞ እኛን ሊገጥመን የሚችለውን ነገር ስለሚያውቅ የበለጠ ይጠጋናል። እንደገናም ደግሞ ይመራናል። መንገዱ አደገኛም ቢሆን ግን የሚያስበው የበለጠና የተሻለ ነገር እንዳለ፣ ወደዛም እየመራን እንዳለ ነው የሚያስበው። Are you in a difficult situation today? ያለንበት ሁኔታ ልነግራችሁ አያስፈልገኝም። የየግላችን challenge ኦች አሉ። በጋራ ደግሞ share የምናደርጋቸው challenge ኦች አሉ። ምናልባት የጤና challenge ውስጥ ትኖሪ ይሆን የኔ እህት፣ የኔ ወንድም፣ ወይ financial የሆነ challenge ውስጥና ችግሮች ውስጥ ታልፍ ይሆን? Relational የሆኑ challenge ውስጥ ታልፍ ይሆን? Difficult የሆነ path ውስጥ እየመራሽ ይሆን እረኛሽ? Know this፣ ከአንቺ ጋር ነው። ሃሌሉያ! ከአንቺ ጋር ነው። ከአንተ ጋር ነው። አይተውሽም። የተሻለውንና ወደ በለጠ ነገር ለመውሰድ እንደሆነ እያሰብን ልንረዳ ያስፈልጋል። እረኛችን መልካም እረኛ ነው። ሃሌሉያ! ስለዚህም የእግዚአብሔር ቃል ሲናገር ይላል፣ ስለ ስሙ በጽድቅ መንገድ መራኝ ይላል። የጽድቅ መንገድ እንግዲህ ያው ሸለቆንም የሚያጠቃልልና የሚይዝ እንደሆነ እናስብ። እንዲህ ይላል እግዚአብሔር ቃል መዝሙረ ዳዊት ላይ again ዳዊት ሲናገር፣ እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም ይላል። ከመልካም ነገር አያሳጣቸውም። ሃሌሉያ። ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እረኛችን በሸለቆ ውስጥ ይመራናል። የጽድቅ መንገድ በዛም በኩል ነው የሚያልፈው። በዚያ ጊዜ ግን ከመቼውም ጊዜ የበለጠ እረኛሽ፣ እረኛህ ወንድሜ ላንተ ቅርብ ነው። This is a moment ስለ እሱ የምናወራበትና የምንናገርበት ጊዜ ሳይሆን ከእሱ ጋር የምንነጋገርበት ጊዜ ነው። ወደ እሱ የምንቀርብበት ጊዜ ነው። እግሮቹ ስር ወድቀን ሙጥኝ የምንልበት ጊዜ ነው። እግዚአብሔር ሆይ እረኛዬ የምንልበት ጊዜ ነው። I need you more than ever። እሱም ደግሞ ልክ እንደዚህ ወደ እኛ የሚጠጋበት ጊዜ ነው። ለምንድን ነው ይህን የምናደርገው? እሱ መንገዱን ያውቃል። የምናልፈው ይህንን በሱ ምሪትና በሱ እርዳታ ነው። ሶስተኛው ሀሳቤ፣ ይህንን ተናግሬ ጨርሳለሁ። በእንደዚህ አይነት ጊዜና በእንደዚህ አይነት ሁኔታ ስንሆን He has you covered። እሱ ጥላሽ ነው። እሱ ከለላህ ነው ወንድሜ። እሱ ጋሻህ ነው። ይሄ በመሰለ ጊዜ overwhelmed መሆን፣ መፍራት፣ መደንገጥ ሊኖር ይችላል። ይገርመኛል። ዳዊትን ሳስበው ድንጋጤ አይደለም ማየው፣ የልብ ጽናት ነው። የልብ ጽናት ነው ውስጡ ማየው። ክፉን አልፈራም ነው የሚለው። እስቲ ክፉን አልፈራም እንበል። ክፉን አልፈራም። ለምንድን ነው የማንፈራው? ከእረኛችን የተነሳ አብሮን ስለሚሄድ፣ ሃሌሉያ። ከአንቺ ጋር ስላለ፣ ከኔ ጋር ስላለ፣ ከእያንዳንዳችን ጋር ስላለ እረኛችን ክፉን ምን አላደርግም አልፈራም ብሎ ሲናገር እናያለን። ይሄ confidence ከየት አመጣው ዳዊት ብዬ ስል ሶስት ነገሮች ይናገራል እዚሁ ቁጥር 4 ላይ። በጣም የሚገርም ነገር ነው። አንደኛ ከመቼውም የበለጠ እርሱ ይህን በመሰለው ጊዜ ወደ ጌታ ሲጠጋ እናያለን። እንዴት እንዳለፈው ስንመለከት፣ how did he deal with this time? What did he do? በዚህ ጊዜ ምንድን ነው የሆኑት ብዬ ሳስብ ሶስት ነገሮችን አየሁኝ። He stayed close to him, to the shepherd. በሞት ጥላ እንኳን ብሄድ አንተ ከኔ ጋር ነህ። አይ እግዚአብሔር አይተወኝም፣ እግዚአብሔር ከኔ ጋር ነው። የእግዚአብሔር nearness ና presence ከመቼውም የበለጠ ለእሱ ቅርብ እንደሆነ የተረዳበት ሰዓት ነው።
እግዚአብሔር ከኔ ጋር ስለሆነ ነው የማልፈራው ይላል ዳዊት። እርሱ ከኔ ጋር ነው፣ በሸለቆዬ ውስጥ አብሮኝ ይሄዳል፣ አይተወኝም፣ ለአደጋ ለአውሬ አሳልፎ አይሰጠኝም። You see, በእንደዚህ አይነት ሁኔታዎች ውስጥ ዳዊት ያለፈ ይመስለኛል። ከዚህ በፊት ከልምዱ ነው የሚናገረው። የዳዊትን ሕይወት የምናውቅ ሰዎች፣ ታሪኮቹን የምናውቅ ሰዎች ብዙ አደጋ ላይ ያሳለፈ ሰው ነው። ብዙ መከራ ውስጥ ያለፈ ሰው ነው። በዛ ሁሉ ውስጥ እግዚአብሔር ሲታደገው አይቷል። ስለዚህም ደግሞ ክፉን አልፈራም፣ እንደውም በዛ ጊዜ እግዚአብሔር ከኔ ጋር ቅርብ ነው እያለ ይናገራል። የሚያስታውስ ይመስለኛል። ይህም በመሰለው ጊዜ ነው እግዚአብሔር ለእኔና ለእናንተ "I will be with you፣ ከአንተ ጋር እሆናለሁ የሚለን፣ ከአንቺ ጋር እሆናለሁ የሚልሽ። የኔ እህት፣ እግዚአብሔር ከአንቺ ጋር ነው። የኔ ወንድም፣ እግዚአብሔር ከአንተ ጋር ነው። Are you in the valley? He is with you. ከአንተ ጋር ነው፣ ከአንቺ ጋር ነው። አልለቅህም ይላል ዕብራውያን ምዕራፍ 13። ከቶም አልተውህም ብሎአልና፣ ስለዚህ በድፍረት ይላል፣ በድፍረት ጌታ ይረዳኛልና አልፈራም። ሰው ምን ያደርገኛል እንላለን እያለ የዕብራውያን ጸሐፊ ይናገራል። የዳዊትን ንግግሮች ነው ኤኮ ሲያደርግ የምንሰማው። አልፈራም። ለምን? ጌታ ይረዳኛል፣ ጌታ ከኔ ጋር ነው። ስለዚህ በድፍረት እንናገራለን ይላል። You see, why? Because he is ጌታ ከእሱ ጋር እንደሆነ ስለሚያስብ ነው። See, መልካሙ እረኛ ከብቶቹን በጨለማና በሸለቆ ውስጥ እየላከ በጎቹን እሱ እንደው ተዝናንቶ አንድ ቦታ የሚቀመጥ አይደለም። He is with them. ለብቻቸው እንዲሄዱ አያደርጋቸውም። He is always going to be with them. ስለዚህ አንድ ነገር ዳዊት የሚያውቀው ምንድን ነው? ይህም በመሰለ ጊዜ የማይፈራበት ምክንያቱም እሱ ከእሱ ጋር እንደሆነ ያውቃል። ሃሌሉያ። ሁለተኛ ዳዊት የሚረዳው ነገር ምንድን ነው? የዚህን የእረኛውን ኃይል ጠንቅቆ ያውቃል። ኃይሉን፣ ችሎታውን፣ ጉልበቱን። በትርህ እና ምርኩዝህ እነርሱ ያጽናኑኛል ይላል። ይሄ በትር የሚለው ቃል የሚገርም ነው። በትር ዱላ ማለት ነው። እረኞች ዱላ ይይዛሉ፣ በትር ይይዛሉ። እና ይሄ በትር ሲናገሩ 2 ፉት ያህል የሚሆን ቁመት እንዳለው ይናገራሉ። መከላከያም ነው፣ ማጥቂያም ነው። እና ያንን የሚይዙበት ምክንያቱ እረኞች ለምንድን ነው? ከብቶቻቸውን ወይም ደግሞ በጎቻቸውን ተኩላዎች መጥተው ወይ ቀበሮዎች መጥተው እንትን በሚሉበት ሰዓት እነሱን defend ለማድረግ እና attack ለማድረግ የሚጠቀሙበት ነው። So it's a symbol of God's power. የእግዚአብሔርን ኃይል ነው የሚያሳየው። የሚከላከልለት እግዚአብሔር እንደሆነ፣ ከአደጋም ከክፋትም ከአውሬና ከመጥፎ ነገር ሁሉ የሚከላከልለት እግዚአብሔር እንደሆነ ስለሚያውቅ አልፈራም አለ። He knows that he's not just going to be with him just to walk with him. ነገር ግን የእሱ power፣ የእሱ ኃይል፣ የእሱ ጉልበት፣ የእሱ በትር ከእሱ ጋር እንዳለ ያውቃል። በትርህ እና ምርኩዝህ ያጽናኑኛል። የእግዚአብሔር ኃይል ከአንቺ ጋር ነው የኔ እህት፣ ከአንተ ጋር ነው የኔ ወንድም። እግዚአብሔር ቃል ሲናገር በዓለም ካለው ይልቅ በእናንተ ያለው ይበልጣል ይላል። ሃሌሉያ። ይሄን ያውቃል ዳዊት። ሶስተኛ ዳዊት እንደዚህ በድፍረት የሚናገርበት ምክንያቱም መሪ እንዳለው ያውቃል። በትር ብቻ አይደለም የሚለው፣ ምርኩዝህም ጭምር ነው የሚለው። በትርና ምርኩዝ ይለያያሉ። ሁለት የተለያዩ ነገሮች ናቸው። ምርኩዝ መደገፊያ ነው። ምርኩዝ መጽናኛ ነው። ምርኩዝ ጠቃሚ ነገር ነው። In other words ማረፊያ ነው። ምርኩዝ ትሞረኮዙታላችሁ፣ ወገባችሁ ደክሞ ከሆነ ወይም ደግሞ ስትቆሙ ማለት ነው፣ ትደገፉታላችሁ። In other words ለእሱ በጣም አስፈላጊ tool ነው ለእረኛው። ግን የሚገርማችሁ ነገር ያ ምርኩዙ ብዙ ጊዜ እንደዚህ shape አለው፣ የዱላ እንደዚህ curved የሆነ፣ እና በእሱን የሚጠቀምበት ለራሱ መደገፊያ ለራሱ እንትን ብቻ ሳይሆን ነገር ግን ከብቶቹ ከመንገድ ቢወጡ፣ ከብቶቹ ወይም ደግሞ በጎቹ ከመንገድ ቢወጡና መስመር ቢስቱ በዱላ አይደለም የሚመታቸው። ዱላውን የሚጠቀመው ለማን ነው? ለአውሬዎች ነው፣ ለአጥፊዎች ነው፣ ለአደገኞች ነው። በጎቹን ለማጥፋት የመጡትን ነው፣ ለእነሱ ነው የሚጠቀመው። ነገር ግን ምርኩዙን ምን ያደርገዋል? በእሱ ይጠቀማል። እነሱን ለመመለስ ነካ ነካ ያደርጋቸዋል።
In other words, leadership ኡን ምሪቱን ነው የሚያሳየው። መንገድ አይጠፉም በጎቹ። መሪያቸው አለ፣ እረኛቸው አለ። ስለዚህ ወደሚሄድ መሄድ ወደ አለባቸው ቦታ ይወስዳቸዋል። ያውቃል ዳዊት፣ ያውቃል ዳዊት። ይህም በመሰለው ጊዜ ከእሱ ጋር እንደሚሆን፣ እግዚአብሔር ከመቼውም ጊዜ የበለጠ እንደሚቀርበው። ያ ብቻ አይደለም፣ የእግዚአብሔር ኃይል ከእርሱ ጋር እንዳለ ያውቃል፣ እንደሚከላከልለት። ያ ብቻ አይደለም፣ ነገር ግን ወደ high country፣ ወደ ለመለመው መስክ፣ ወደ እረፍት ውሃው የሚመራው ያ ሃሌሉያ፣ ሃሌሉያ። Well, ዳዊት ይህንን መናገሩ አይደንቀኝም። እንዳልኳችሁ ብዙ ልምድ ያለው ሰው ነው። የእግዚአብሔርን protection እና የእግዚአብሔርን ቸርነት ያየ ሰው ነው። ዛሬ እኔና እናንተ የምናልፍበት ጊዜ፣ ይሄ ያለንበት ሁኔታ፣ these are the valley days, I guess, if I may call them that. ይህም በመሰለው ጊዜ ጨለማ ሲከበን፣ ነገሮች uncertain በሆኑበት ሰዓት ወገኖቼ፣ really እግዚአብሔር ለምንድን ነው ይሄን ያደረገው ብለን ልንጠይቅ እንችል ይሆናል። I don't know all the answers፣ ግን አንድ ነገር አውቃለሁ። ዳዊት የተናገረውን ስለ ስሙ ሲል በጽድቅ መንገድ መራኝ እያለ ይናገራል። የጽድቅ ጎዳና ይህንን ይመስላል። አንዳንዴ በዚህ ጊዜ መሪያችን ከኛ ጋር ነው። እረኛሽ ከአንቺ ጋር ነው። እረኛችን ከኛ ጋር ነው። So I just want us to really think about this for a moment as I close. እያበቃሁ ባለሁበት ሰዓት በእርግጠኝነት የማውቃቸው ነገሮች እነዚህ ናቸው። እረኛው በጎቹን አይተውም። እረኛው በሸለቆ ውስጥ በሚሆኑበት ሰዓት በጎቹ መርቷቸው እዛ እየሄደ ባለበት ሰዓት ከመቼውም ጊዜ የበለጠ ይቀርባቸዋል። And he has them covered. ይመራቸዋል፣ protect ያደርጋቸዋል፣ ያጽናናቸዋል። ያ ብቻ አይደለም፣ ግን he will also bring them to the other side. ወደ ለመለመው መስክ፣ ወደ ዕረፍት ውሃው ያመጣቸዋል። ይህን አውቃለሁ። Are you in the valley today? እስቲ የጸሎት ጊዜ እንውሰድ። አይኖቻችሁን ጨፈን አድርጉና እንጸልይ በዚህ ሰዓት። እረኛችን ሕያው ነው። እረኛችን መልካም እረኛ ነው። የዳዊት እረኛ የኔና የአንቺ ያንተ እረኛ ነው። ምናልባት ይህን እረኛ የማታውቁ ሰዎች ካላችሁ፣ ከእርሱ ጋራም እንዲህ አይነት intimate የሆነ relationship የሌላችሁ ሰዎች ካላችሁ፣ let me give you an invitation. ጌታ ኢየሱስ ሆይ፣ ና ወደ እኔ፣ ወደ ውስጤ ግባ፣ እረኛዬ ሁን አንተ፣ አንተ ምራኝ፣ በዚህ ሸለቆ ውስጥ ታስፈልገኛለህ በሉት። በዚህ ሰዓት ከመቼውም ጊዜ የበለጠ ወደ አንቺ ለመቅረብ፣ ወደ አንቺ ለመምጣት ሰማይን ሰንጥቆ የወረደ ጌታ ነው። ለአንቺና ለአንተ ሲል ወገኔ፣ ለእኔ ሲል አምላክ ሆኖ ሳለ ሥጋ ለብሶ የመጣ ጌታ ነው። ይህን ጌታ ተቀበሉት። ና ወደ እኔ፣ ወደ ሕይወቴ ጌታ ሁነኝ በለው። ሌሎቻችን ይህን ጌታ የምናውቀው ሰዎች ይሄ ጊዜ ወደ ጌታ የምንጠጋበት ጊዜ ነው። ስለ እግዚአብሔር ብዙ ተናገርን። አሁን ቀጥታ ለእሱ የምንናገርበት ጊዜ ነው። Directly to him. And let's have confidence. እውነት ልባችን ይጽና፣ ልባችን ይጽና። እንደ ዳዊት ልብ አልፈራም፣ እረኛዬ ከኔ ጋር ነው። በሞት ጥላ ስር እንኳን ብሄድ በትሩና ምርኩዙ እነርሱ ያጽናኑኛል ብለን እነዚህን የእምነት ቃላቶች እንናገር፣ እንጸልይ። እግዚአብሔር ሆይ እናመሰግንሃለን በዚህ ሰዓት። ክብርና ታላቅነት ለስምህ ይሁን። በመንፈስህ ጌታ እግዚአብሔር ሆይ ልጆችህን ሕዝብህን ዳስ። እግዚአብሔር ሆይ የሚሰማኝን ሁሉ እግዚአብሔር ሆይ ዳስ። እነዚህ ቃላቶች ያንተ ቃላቶች ናቸው ጌታ ሆይ። ወደ ሰዎች ሕይወት ጌታ እግዚአብሔር አምላክ ሆይ አንተ በመንፈስህ ትገባ ዘንድ ጸልያለሁ። መጽናናት ለሚያስፈልገው መጽናናት፣ ለፈራ እግዚአብሔር ሆይ የእምነት መንፈስ፣ እንደ ዳዊት አልፈራም የሚል የድፍረት confidence ከአንተ የተነሳ በውስጡ የማያውቁ ተጨንቀው ላሉ፣ እኔ አንዴ ተጨንቄ እንደነበርኩ many, many years ago፣ እነሱም ጌታ ሆይ welcome them፣ ዳሳቸው፣ ኃጢአታቸውን ይቅር በል፣ መተላለፋቸውን ይቅር በል፣ አለማወቃቸውን ይቅር በል፣ እንደ ልጆች ተቀበላቸው። ጌታ ሆይ እናመሰግንሃለን ስለዚህ ጊዜ፣ በዚህ ቃል በሸለቆ ውስጥ የልብ ጽናት አንተ እረኛችን ስለማትተወን እናመሰግንሃለን። ኢየሱስ ክርስቶስ።
ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለሰማነው ቃል፣ ስለመጣልን የመጽናናት ሐሳብ፣ ከሰማይ ስለሆነው ነገር፣ ስለተገለጠው የእግዚአብሔር ቃል ስሙ ይባረክ። አዎ፣ እግዚአብሔር እረኛችን ነው። በዚህ ማለዳ፣ በዚህ ከሰዓት በያላችሁበት ሆናችሁ እግዚአብሔር የተናገረውን meditate እንድታደርጉ አበረታታችኋለሁ። Shifting from talking about God to talking to God. ኢየሱስ ክርስቶስ በሰሙነ ሕማማት ውስጥ ያደረገ ያንን ነበር። He was teaching us about God, but he was talking to God in his last moments. እረኛዬ ኢየሱስ ብለን እያንዳንዳችን በሕይወታችን ላይ ከዚህ ጌታ ጋር ማውራት የምንችልበት ሳምንት እንዲሆን እናበረታታችኋለን። As you get into this week of Holy Week, በኢትዮጵያ calendar Holy Week ነውና በጾም በጸሎት ስለ እግዚአብሔር ከማውራት እግዚአብሔርን ማውራት ይሁንላችሁ። ከእግዚአብሔር ጋር relationship፣ intimate የሆነ relationship build ማድረግ ይሁንላችሁ። ስለመጣው ቃል የእግዚአብሔር ስም የተባረከ ይሁን። ጌታ መልካም ነው። አሁንም አምልኳችንን እንቀጥላለን። በዚህ ሰዓት ያለን የአምልኮ ጊዜ የመስጠት ጊዜ ይሆናል። ለሚቀጥሉት 2 ደቂቃዎች ከኔ ጋር እንቆያለን። ከዛ ወንድሜ ሀብትሽ ወደዚህ ይመጣና በመጨረሻ የዝማሬ ዘምረን ባርኪያችሁ እንጨርሳለን። ከዚህ ሳምንት በፊት እንደነገርናችሁ አንዳንዶቻችሁ ስራ ገና እንዳልተመለሳችሁ እናውቃለን። Our hearts goes out to you. For those of you who are not being able to give and be part of this worship, I want to encourage you. You should not be discouraged. እግዚአብሔር የልባችሁን ያውቃል። As you are going through these financial difficulties, we are praying for you as a church. ስራ ለሌላችሁ ወገኖቻችን በየቀኑ እየጸለይን እንገኛለን። ነገር ግን እንደኔና እንደ አንዳንዶች ወንድሞችና እህቶች ስራ ላይ ላላችሁት ግን አሁን ጌታን በመስጠት የምናገለግልበት ጊዜ ይሆናል። ስለዚህ በስልኮቻችን ላይ ባለው app tithe.ly፣ Tithe.ly በሚለው app ወይንም ደግሞ በስልክ የምንሰጥበት ጊዜ ይሆናል። As you take your phones out and are ready to give and be part of this worship, ይህንን የመስጠትን አገልግሎት ደግሞ በዚህ ውስጥ ደግሞ ስናመልክ አብረን የምንጽፈው ቁጥር ይህንን ይሆናል። The number that we are going to use would be text የምናደርገው ይህን ቁጥር ነው። ከዛ በኋላ እንዴት እንደምንቀጥል አስረዳችኋለሁ። ስልኮቻችን እናወጣለን። Text አዲስ እንከፍታለን። 855-632-8315፣ 855-632-8315። በ text body ው ላይ we simply write the word give, GIVE. Text የምናደርገው ቦታ ላይ ገብተን give የሚለውን ቃል GIVE ጽፈን send እናደርጋለን። As you send this out, የሚደርሳችሁ text አለ፣ link ይመጣል። ከዚህ በፊት ካደረጋችሁት የ credit information ኣችሁ እዛ ውስጥ አለ። ከሌለ ግን በሚመጣው page ላይ link ኡን ትጫኑትና እዛ ላይ ስማችሁን፣ credit information ኣችሁን ታስገቡና በመስጠት ጌታን እናገለግላለን። App ኡ ያላችሁ ሰዎችም app ኡን pull አድርገን አዲስ ኪዳን ሳን ፍራንሲስኮ የሚለውን church press አድርገን አስራትና መባችንን tithe or ደግሞ offering በሚለው ላይ መርጠን እንሰጣለን። በጣም እግዚአብሔር ይባርካችሁ። I'll give you the number one more time now. ወንድሜ ሀብታሙ ወደዚህ ይመጣና ጌታን ከእሱ ጋር እንባርካለን። Here's the number for you. 855-632-8315. 855-632-8315. In the body of the text, we write the word give. No quotation mark, nothing, just simply the word GIVE and send.
እግዚአብሔር ይባርካችሁ። በዚህ ውስጥ እናመልካለን። ወንድሜ ሀብታሙ ወደዚህ ይመጣል። ከእሱ ጋር ጌታን እናመልካለን። በመስጠት ውስጥ ጥያቄ ላላችሁ ሰዎች እባካችሁ reach out to us። ወንድሜ ቴዎድሮስ ዋኩም አለ፣ እኔ አለሁኝ፣ ጋሹ አለ። አንዳችንን reach out ብታደርጉን እንደ ቤተክርስቲያን አባላት ከእናንተ ጋር ደግሞ ንግግር ማድረግ እንችላለን፣ ልንረዳችሁ እንችላለን። እግዚአብሔር ይባርካችሁ።
ሌላ ነገር አይደለም፣ ነፍሴን የሚያረካት አምላክ ሆይ አንተ ናና በመገኘት አርካት። ሌላ ነገር አይደለም፣ ነፍሴን የሚያረካት አምላክ ሆይ አንተ ናና በመገኘት አርካት። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? እግዚአብሔር ሆይ ለሰዎች ሁሉ መፍትሄ ያለ ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? እንደ እግዚአብሔር ያለ፣ እንደ አምላኬ ያለ፣ እደነቃለሁኝ በምድር ስለሌለ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ፣ እደነቃለሁኝ በምድር ስለሌለ። አምላኬን የሚስተካከለው ማነው? ጌታዬን የሚስተካከለው ማነው? ኦ እደነቃለሁ፣ ኦ እደነቃለሁ፣ እኔ እደነቃለሁ፣ ኦ እገረማለሁ፣ እኔ እገረማለሁ፣ ኦ እገረማለሁ። ሃሌሉያ፣ ሃሌሉያ፣ ኢየሱስ። ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው። ሌላማ ምን እከፍልሃለሁ? ምስጋናን በፊትህ እሰዋለሁ። ሌላማ ምን እከፍልሃለሁ? ምስጋናን በፊትህ እሰዋለሁ። አንተ እኮ ነህ በሕይወት እንድኖር ያረከኝ፣ ከዚያ ከጨለማ ከሞት የታደግከኝ፣ ስለ እኔ ቆሰልከው የደቀቀው ጌታ፣ በልቤ ይኖራል ያንተ ውለታ፣ በልቤ ይኖራል ያንተ ውለታ። ይገርመኛል ከሞቴ መትረፌ፣ ይገርመኛል በአንተ መታቀፌ፣ ይገርመኛል ቸሩ የኔ ጌታ፣ ይገርመኛል ሆንክልኝ መከታ፣ ይገርመኛል ሆንክልኝ መከታ። አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው፣ አቤት ጸጋው የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው፣ ያመስግን እንጂ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼው ልኖር ጠግቤ፣ ልኖር ጠግቤ። ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼው ልኖር ጠግቤ፣ ልኖር ጠግቤ። የልቤ ጌታ ነህ፣ ውስጤ ያረፈብህ፣ ውስጤ ያረፈብህ፣ የዘላለም ጌታ፣ በአንተ ታመንኩብህ፣ በአንተ ታመንኩብህ፣ የዘላለም ጌታ፣ ባንተ ታመንኩብህ፣ ኦ፣ ባንተ ታመንኩብህ። ሃሌሉያ። እንታመንብሃለን ጌታ ሆይ፣ ስምህ ይባረክ። ሃሌሉያ።
ሃሌሉያ። እግዚአብሔር ስም የተባረከ ይሁን። ወንድሜ ሀብትሽ እግዚአብሔር ይባርክህ። እንግዲህ የጌታ ኢየሱስ ይባርክህ። ፓስተር እግዚአብሔር ይባርክህ። እናትዬ ጌታ ኢየሱስ ይባርክህ። ኤቢ እግዚአብሔር ይባርክህ። ወገኖቼ እግዚአብሔር ይባርካችሁ። እንወዳችኋለን። በየሳምንቱ በዚህ ሰዓት ከ11 ሰዓት እስከ 12 ሰዓት ተኩል እስከ 12 ሰዓት ከ45 አብራችሁን ከእኛ ጋር እንድትሆኑ እናበረታታችኋለን። ይሄ ሳምንት ስለ እግዚአብሔር የምናወራበት ሳምንት ሳይሆን እግዚአብሔርን የምናወራበት ሳምንት ይሁንልን። ይሄ ሳምንት ስለ እግዚአብሔር እውቀት የምናወራበት ሳይሆን relationship build የምናደርግበት፣ ስለ መስቀሉ የምናስብበት፣ እግዚአብሔርን የምንጠይቅበት፣ ከቃሉ ጋር ጊዜ የምናጠፋበት ሳምንት ይሁንልን። ልባርካችሁና እንጨርሳለን። የጌታ የኢየሱስ ክርስቶስ ጸጋ፣ የአብ ፍቅር፣ የመንፈስ ቅዱስ ሰላም በቤታችሁ ይሁን። ሳምንታችሁ ይባረክ። በመውጣት በመግባታችሁ ተባረኩ። በዚህ ሳምንት ውስጥ አምላኬ እንደ ባለጸግነቱ በክርስቶስ ኢየሱስ እርሱን የማወቅ፣ ከእርሱ ጋር ጊዜ ማጥፋት ጸጋ ያብዛላችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም አሜን። መልካም ሳምንት።